ፋና ብሮድካስቲንግ ኮርፖሬት የተመሰረተበትን የ25ኛ ዓመት ኢዮቤልዩ ክብረ በዓል የድርጅቱን የ25 ዓመት ጉዞ የሚዳስሱ የፓናል ውይይቶችን በማካሄድ አክብረዋል። መድረኩ ፋና ብሮድካስቲንግ ኮርፖሬት ከኢትዮጵያ ብሮድካስት ባለስልጣን ጋር በጋራ በመሆን የተዘጋጀ ሲሆን ከበርካታ ተቋማት የተወከሉ ተሳታፊዎችም ታድመውበታል። መድረኩም በፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጣው ተከፍተዋል።
ክቡር አቶ ንጉሱ ጥላሁን፣ የኢፌዴሪ ስራ እድል ፈጠራ ኮሚሽን ኮሚሽነር እና የፋና ብሮድካስቲንግ ቦርድ ሰብሳቢ፣ ክቡር ዶክተር ጌታቸው ድንቁ፣ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ የፋና ነባር ቤተሰቦች፣ የፋና ማኔጅመንት፣ አድማጭ ተመልካቾቻችን፣ በድጋሚ እንኳን ለ25ኛ ምስረታ በዓላችን አደረሳችሁ አደረሰን፣ እንኳን ደህና መጣችሁ ለማለት እወዳለሁ። ፋና የዛሬ 25 ዓመት ፋና ወጊነቱን ሲያበስር በኢትዮጵያ ሚዲያ ኢንዱስትሪ በተለይም አሳታፊነትን፣ ሞጋችነትን መሰረት አድርጎ የሀሳብ ነጻነትን፣ አዲስ አስተሳሰብን፣ አዲስ ለውጥን በሀገራችን የፈጠረ የመጀመሪያው የንግድ ሚዲያ ነው። ከዚህም ባሻገር በራስ ጥረት ሰርቶ መለወጥ እንደሚቻል፣ በሙያ ክብር መክበር እንደሚቻል ሙያን ያስተማረ፣ መለወጥም መስራትም ማደግን ያስተማረ የመጀመሪያው ፈርቀዳጅ ሚዲያ ነው ብንል ማጋነን አይሆንብንም። ለዚህ ደግሞ ዛሬ የምንናገረው ትላንትን ያስተማሩን የሕዝብ ሚዲያ መሆን እንዴት እንደሚቻል፣ ሙያን ማክበርና ማስከበር እንዴት እንደሚቻል የሙያ ስነ ምግባርን ያስተማሩን አስተማሪዎቻችንም እዚህ ውስጥ ስላሉ ክብር ይሰማናል። ይህ ክብር የሕዝብ ክብር ነው። ፋና መነሻነቱ ሕዝብን ማዕከል ያደረገ፣ አልፋና ኦሜጋው የሕዝብ ፍላጎትን አጀንዳን ሲቀርጽ ከሕዝብ ጥቅም አንጻር የሚያስተምሩ፣ የሚያዝናኑና መረጃ የሚሰጡ መሰረቱ ማድረጉ፣ በየጊዜው የሚገጥሙትን ፈተናዎች ከፈተናዎቹ ጋር መታገል ሳይሆን ፈተናዎችን ወደ እድል በመቀየር ሰውኛ አስተሳሰብን በተግባር በመለወጥ ዛሬን ሳይሆን ነገም መገንባት እንደሚቻል በተግባር ያረጋገጠ ስለመሆኑ በትንሽ የሰው ኃይል በትንሽ ውስን ሰዓት በሁለት ቋንቋ ብቻ የጀመረውን ስርጭቱን ዛሬ በብዙ ቁጥር የሚቆጠሩ ሰራተኞችንም ከማፍራቱም ባሻገር በሀገራችን ሚዲያ ኢንዱስትሪ ተመራጭ ተወዳጅ ሚዲያ ሊሆን የቻለና ተደራሽነቱም ሙሉ ኢትዮጵያን ማለት በሚቻል ደረጃ ቀዳሚ መሆንና መዳረስ የቻለ ሚዲያ ነው። ዛሬ 25ኛ ዓመታችንን ስናከብር ዛሬ በደረስንበት የቴክኖሎጂ ደረጃ የሕዝባችን ፍላጎት፣ የሀገራችን የለውጥ ፍላጎትን ከማስቀጠል አኳያ እንደ ሚዲያ በተለይ የሀሳብ ነጻነት፣ ሞጋችነት፣ የተሻለ ሀሳብ አሸናፊ የሚያገኝበት፣ ሁሉም ሀሳቦች በግልጽነትና በነጻነት ወደ መድረክ መጥተው ውይይት የሚደረጉበት፣ ነገን ሊያሻግሩ የሚችሉ ሀሳቦች አሸናፊ የሚሆኑበት፣ ፈርቀዳጅነታችንን ቀጣይነት የምናረጋግጥበት፣ በለውጡ ውስጥ ኃላፊነታችንን ለመወጣት ዳግም ቃል የምንገባበት መድረክ ነው። እግዚአብሔር ያክብርልን። እንኳን ደህና መጣችሁ። በየቤታችሁ ሆናችሁም ስለ ፋና የምታወሩ፣ የምታዳምጡ፣ የምትነጋገሩበት፣ ፋና የሀሳብ ልዕልና ቦታ አግኝቶ ሁለንተናዊ ለውጥ የጋራ ጉዳያችን በጋራ ጉዳያችን እንደሚሳካና ለውጥን ሰብከን ለለውጥ አብረን የምናድግ መሆናችንን ድጋሜ ቃል ለመግባት እሞክራለሁ። ለዚሁም ደግሞ ስላከበራችሁን እናከብራችኋለን። በጣም እናመሰግናለን። ከዚህ በመቀጠል እኛ የምንናገርበት ብቻ ሳይሆን ዛሬ አዳምጠን ለነገ ስንቅ እናገኛለን ስንል በሚዲያ ኢንዱስትሪ ውስጥ፣ በብሮድካስት ሚዲያ ኢንዱስትሪ የእኛ ሚና ምን ነበረን ብቻ ሳይሆን ይሄ መሆን አለበትም መልእክትም እንዲያስተላልፉልን ከዚህ ቀጥሎ ዶክተር ጌታቸው ድንቁን የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተርን ወደ መድረክ ጋብዛለሁ። አመሰግናለሁ።
ክቡር አቶ ንጉሱ ጥላሁን፣ የኢፌዴሪ ስራ ዕድል ፈጠራ ኮሚሽን ኮሚሽነር እና የፋና ብሮድካስቲንግ ኮርፖሬት የቦርድ ሰብሳቢ፣ የመገናኛ ብዙኃን አገልግሎት ሰጪዎችና ባለቤቶች እንዲሁም አመራሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ጥሪውን አክብራችሁ በዚህ ሀገራዊ የሚዲያ ምክክር መድረክ ላይ በመገኘታችሁ በራሴና በኢትዮጵያ ብሮድካስት ባለስልጣንና እንዲሁም በፋና ስም ከፍተኛ ምስጋና አቀርባለሁ። በጋራ ስለሆነ ይሄ ጥሪ የተላለፈው ማለት ነው። ክቡራትና ክቡራን፣ አገራችን የጀመረችውን የዴሞክራሲና የብልጽግና ጉዞ የተሳካ በማድረግ ረገድ ከፍተኛ አስተዋጽኦ ከሚያበረክቱ መሳሪያዎች መካከል አንዱ የመገናኛ ብዙኃን በመሆኑ መንግስት መገናኛ ብዙኃንን በማስፋፋት የሕዝቡን ተጠቃሚነት የሚያረጋግጥ አስቻይ የመገናኛ ብዙኃን ፖሊሲ ያጸደቀ ሲሆን፣ ፖሊሲውን ተግባራዊ ለማድረግም ልዩ ልዩ ስራዎች በመከናወን ላይ ይገኛሉ። ከነዚህ ስራዎች አንዱም በቅርቡ ይጸድቃል ተብሎ የሚታሰበው የመገናኛ ብዙኃን አዋጅ ነው። ፖሊሲው ጸድቋል። አዋጁ ደግሞ በቅርቡ ይጸድቅና ስራ ላይ ይውላል ብለን እናስባለን። ከዛም ቀጥሎ መመሪያዎች ይወጣሉ እና በአጠቃላይ በጣም አስቻይ የሆኑ ሁኔታዎች እየተፈጠሩ ይሄዳሉ ብለን እናምናለን። ከቅርብ ጊዜ ወዲህ የብሮድካስት ሚዲያውን ለግሉ ዘርፍ ክፍት እንዲሆንና የሕዝብና የማህበረሰብ ብሮድካስት አገልግሎት ሰጪዎችም እንዲሳተፉበት በማድረግ በቁጥር፣ በቋንቋና በይዘት ረገድ የብሮድካስት ሚዲያው ከፍተኛ ለውጥ እንዲያመጣ ተደርጓል። በዚህም መሰረት በአሁን ጊዜ በብሮድካስት አገልግሎት ዘርፍ ብቻ እንኳን ብንመለከት 10 የህዝብ ሬዲዮና 12 የህዝብ ቴሌቪዥን፣ 54 የማህበረሰብ ሬዲዮ እንዲሁም 15 የንግድ ሬዲዮ እና 26 የንግድ ቴሌቪዥን ብሮድካስት አገልግሎት ሰጪዎች የተቋቋሙ ሲሆን፣ ከ60 በላይ በሆኑ የሀገራችን ህዝቦች ቋንቋዎች ለህዝቡ መረጃ በመስጠት፣ በማስተማርና በማዝናናት ላይ ይገኛሉ። ይሄ ቀላል achievement አይደለም። በአጭር ጊዜ የተደረሰበት ነው። ሊሰፋ ይገባዋል። ሚዲያ ልማት እኛ የምንታወቀው በቁጥጥር ነው። ግን ቁጥጥር ብቻ አይደለም ስራችን፣ ሚዲያን ማልማት፣ እንዲለማ ምቹ ሁኔታ መፍጠርም ስራችን ነው። ስለዚህ በብዙ ቋንቋዎች መረጃ እየተሰራጨ በሄደ ቁጥር ደስታችን ነው። መረጃ ማግኘት መብትም ስለሆነ ጭምር፣ ሰብአዊ መብትም በመሆኑ ጭምር ሰዎች በሚረዱት ቋንቋ እነሱን እነሱን በሚሸት ለባህላቸው ቅርብ በሆነ መንገድ መረጃ ማግኘት አለባቸውና ፋና የሚያስተላልፍበትን ቋንቋዎች በሀገር ውስጥ ብቻ ሳይሆን ወደ ውጭ ሀገር ጭምርም ቋንቋዎች ጭምርም እየተዘረጋ ነው። በቅርቡ አረብኛም እንደጀመረ ሰምቻለሁ እና ይሄ በጣም በጣም መልካም የሆነ ጉዞ ነው ለማለት እወዳለሁ። በቀጣይም መገናኛ ብዙኃን ዘርፍን በቁጥርም ሆነ በጥራት የበለጠ በማስፋፋትና የሕዝቡን የመረጃ ተደራሽነት በማረጋገጥ ረገድ ሰፊ ስራ የሚሰራ ይሆናል። ሁላችሁም እዚህ ያላችሁ እንደምትገነዘቡት መገናኛ ብዙኃን ሕዝቡ ወቅታዊና ትክክለኛ መረጃ እንዲያገኝ በማድረግ የሀገራችን ሕዝቦች ቋንቋዎች፣ ባህልና ጥበባዊ እሴቶችን በማስተዋወቅና በማጎልበት የተለያዩ አመለካከቶችን በማስተናገድ ለዴሞክራሲ ስርዓት መዳበር ምቹ መደላድልን በመፍጠር በህዝቦች መፈቃቀድ ላይ የተመሰረተ አገራዊ አመለካከትን በመገንባት በዋና ዋና አገራዊ ጉዳዮች ዙሪያ ብሔራዊ መግባባት እንዲፈጠር በማድረግ አሳታፊና ግልጽነትን የተላበሰ የመንግስት አስተዳደር እንዲኖር በማድረግ በሳል የውይይትና የክርክር መድረክ ሆኖ በማገልገል ህዝቡ በሰላም፣ በልማትና በዴሞክራሲ ስርዓት ግንባታ በሰፊው እንዲሳተፍ በማድረግ እንዲሁም በአጠቃላይ በሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገት ውስጥ የበኩሉን ገንቢ አስተዋጽኦ በማበርከት ረገድ ከፍተኛ የሆነ ህገ መንግስታዊና ማህበራዊ ኃላፊነት ይጠበቅበታል። የተከበራችሁ የዚህ የምክክር መድረክ ተሳታፊዎች፣ የዚህ ሀገራዊ የሚዲያ ምክክር መድረክ ዋና ዓላማ መገናኛ ብዙኃን ተልእኮውንና ማህበራዊ ኃላፊነቱን በቅጡ በመገንዘብ በጀመርነው የዲሞክራሲያዊትን ሀገር ግንባታ ሂደት ውስጥ የበኩሉን የላቀ አስተዋጽኦ እንዲያበረክት ማድረግ ነው። በመጨረሻም በምክክር መድረኩ የነቃ ተሳትፎ በማድረግ የበኩላችሁን ድርሻ እንድትወጡ በአክብሮት እየጠየቅኩ፣ ይህ የምክክር መድረክ እውን እንዲሆን አስተዋጽኦ ያበረከቱ አካላትን በድጋሚ በጣም አመሰግናለሁ። ክቡር አቶ ንጉሱ ጥላሁን የኢፌዴሪ ስራ ዕድል ፈጠራ ኮሚሽን ኮሚሽነር እና የፋና ብሮድካስቲንግ ኮርፖሬት የቦርድ ሰብሳቢ እዚህ መጥተው መልእክት እንዲያስተላልፉልን በአክብሮት ጠይቃለሁ። አመሰግናለሁ።
ክቡር ዶክተር ጌታቸው ድንቁ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር፣ የተከበራችሁ የፋና ነባርና ረጅም ጊዜ የፋናን 25 ዓመት ጉዞ አብራችሁ የተጓዛችሁ፣ ዛሬ በሚዲያው አብራችሁ ያላችሁና በሚዲያው የሌላችሁ በያላችሁበት፣ በአጠቃላይ የፋና ብሮድካስት ኮርፖሬት ሰራተኞች እና አመራሮች እንኳን ለ25ኛ በዓል አከባበራችሁ አደረሳችሁ እላለሁ። ፋና በ25 ዓመቱ የሀገራችን የልማት፣ የሰላምና የዲሞክራሲ ጉዞዎች በጥንካሬዎቹና በስኬቶች ውስጥም አለበት፣ በድክመቶቹ እና በውድቀቶቹም ውስጥ አለበት። ከሚዲያ አኳያ ባለፉት የ25 ዓመታት ጉዞዎቻችን የታዩት ጠንካራ ጎኖች እና ለውጦች በፋና ውስጥ ይነበባሉ። ድክመቶች፣ ስህተቶች እና ችግሮችም በሌላኛው የፋና ገጽ ይነበባሉ። ሚዲያ የዛሬው ርዕስ እንደሚያሳየው እና በኋላም በባለሙያዎች ልንማማር እንደምንችልበት በሀገረ መንግስት እና በብሔረ መንግስት ግንባታ ሁነኛ ሚና ይጫወታል። ሚዲያዎቻችን ኢትዮጵያዊነታችን እንዲለመልም፣ አንድነታችን እንዲቀጥል፣ ብሔረ መንግስት ግንባታው በተሳካ ሁኔታ እንዲሄድ የተጫወቱት ሚና አስቀጥሎናል። ያጠፉት፣ ያጓደሉት ጎድቶናል። ወደፊት ስንጓዝም በሚዲያዎቻችን ረገድ ልናይና ልናስተውል የሚገባን ነገር በሀገራችን ነባር እሴቶች ልንኮራባቸው፣ ልንጠብቃቸው፣ ለቀጣዩ ትውልድ ልናስተላልፋቸው የሚገቡን የአንድነት፣ የአብሮነት እሴቶች በየትኛውም ብሔር፣ በየትኛውም ሃይማኖት፣ በየትኛውም አካባቢ ብንሄድ አስተሳስረው አንድ አርገው ያቆዩን እሴቶች አሉን። በስኬቶቻችን ላይ እና በጠንካራ ጎኖቻችን ላይ መደመር፣ በድክመቶቻችን ላይ ደግሞ ሰርቶ መቀነስ ስለሚገባ ምንጩንም መርምሮ አይቶ ማወቅና የሀገረ መንግስትና የብሔረ መንግስት ግንባታችንን ሂደቱን መርምሮ ፈትሾ ለቀጣዩ ትውልድ ለሁሉም የምትመች ኢትዮጵያን መገንባት አስፈላጊ ነው ብዬም አምናለሁ። ዛሬ ላሉት እንከኖቻችንና ጎደሎቻችን፣ ችግሮቻችን፣ ለእሴቶቻችን መላላት፣ የእሴቶቻችን ድርና ማግ መበጠስ፣ ካለፈው የመከባበር፣ የአንድነት፣ የአብሮነትና የመቻቻል የእኩልነት እሴት መናድ ምንጩ ለዘመናት የተዘራው ጥላቻ ፍሬ እያፈራ መሆኑ ነው ብዬም አምናለሁ። በዚህ ውስጥ ሚዲያዎች አንደኛ መንገድ ሆነው አገልግለዋል። ከዚህ አኳያ ፋና የ25 ዓመቱን ጉዞ ሲፈትሽ ለኛ ለኢትዮጵያውያን አንድነት፣ አብሮነት መጎልበትና ለሁሉም የተመቸች ኢትዮጵያን ለመገንባት ያበረከተውን አስተዋጽኦ አጠንክሮ እንዲቀጥል፣ በዚህ ረገድ አውቆም ሆነ ሳያውቁ፣ በስህተትም ሆነ በንቃት እነዚህን የአንድነትና የአብሮነት ድሮቻችንን በመበጠስ የሀገረ መንግስትና የብሔረ መንግስት ግንባታችን ላይ እንከን የሚጥሉ ስራዎችን ሰርቶ የሆነ ሆኖ ከተሰማው እነዚህን የማረም ቀሪ ጊዜ አለው ብዬም አስባለሁ። ስለዚህ ከዚህ አኳያ የፋና ብሮድካስቲንግ ኮርፖሬት የ25 ዓመት ጉዞ ሲፈተሽ ህዝቦች፣ ብሔር ብሔረሰቦች እውቅና አግኝተው በማንነታቸው ኮርተው እንዲኖሩ፣ ባህላቸውን፣ ቋንቋቸውን አሳድገው ተዋደው ተከባብረውና ተቻችለው እንዲኖሩ ካለው ጽኑ እምነት በተነሳ ቅድም በስራ አስኪያጁ ሲገለጽ እንደነበረው፣ በክቡር ዶክተር ጌታቸውም እንደተነሳው ፋና በ11 ጣቢያዎች በሰባት የሀገራችን ቋንቋዎች የሀገራችን ብሔር ብሔረሰቦች የሚናገሩበት፣ የሚደመጡበት፣ ባህላቸውና ቋንቋቸውን የሚያሳድጉበት ሚዲያ ሆኗል። ይሄ ብቻ ሳይሆን ኢትዮጵያን በባህሏ፣ በኢኮኖሚዋ፣ በማህበራዊ እንቅስቃሴዋ ለተቀረው ዓለም ለማስተዋወቅ፣ በተለይም ኢትዮጵያን በውል መረዳት ለተሳናቸውም በአግባቡ እንዲረዱ አስተዋጽኦ ለማበርከት በቅርቡ የአረብኛ ቋንቋም ከፍቷል። ይህ እድገት፣ ይህ ለውጥ ጠንክሮ በምስራቅ አፍሪካ ያሉ በርካታ ቋንቋ ተናጋሪ ያላቸውን ህዝቦች ቋንቋዎች የመናገር፣ የማስተላለፍ፣ የማሰራጨት ሰፊ ኃላፊነት አለበት። ፋና ከትንሽ ተነስቶ ትልቅ መሆንን፣ ከጥቂት ተነስቶ ብዙ መሆንን፣ ከጥቂቶች ለሁሉም ማገልገልን ያስተማረ የሀገራችን ግዙፍ ሚዲያ ነው ቢባል ማጋነን አይቻልም። ማጋነን ነው ብሎ መውሰድ አይቻልም። ስለሆነም የፋና የወደፊት ስራ ራሱንና ህብረተሰቡን ማሳደግ፣ ማሳወቅ እና ማንቃት መሆን ይገባዋል። ከተልእኮዎች ሁሉ ግን የላቀው የዛሬው ርዕስ ላይ ተንተርሼ ስናገር የአንድነታችንን እና የአብሮነታችንን አልፎ ተርፎም የተሰበረውን የኢትዮጵያዊነት መንፈስ የሚጠግን ድልድይ የመገንባት ታላቅ ኃላፊነት አለበት። ይሄ ብቻ ሳይሆን የጥላቻን ግንብ የማፍረስ ከባድ ኃላፊነት አለበት። እውነትን ደፍሮ በመናገር፣ ፈልፍሎም በማውጣት፣ ሐሰትን በማጋለጥ፣ ሁሌም ለተጎዱና ለተገፉ በመቆም የጋራ እሴቶቻችንን ማጎልበት፣ እየተደከሙ ያሉትንም የመመለስ እና እንደ ስሙ ኢትዮጵያዊነትን በመገንባት ፋና ወጊ ሚና የመጫወት ኃላፊነት አለበት። ከዚህ አኳያ የዛሬው ርዕስ የፋናን ታሪክ ወደ ኋላ መለስ ብለን ስናይ የዛሬው ርዕስ ሚዲያ ለሀገረ መንግስትና ለብሔረ መንግስት ግንባታ ያለው ሚና በሚል መመረጡ በእውነቱ ለመናገር ይሄንን ፕሮግራም ያዘጋጁና በዚህ ረገድ ይሄንን ርዕስ የመረጡ፣ በአጠቃላይም የፋናን የዚህ ፕሮግራም አዘጋጆች እና አመራሮች ማመስገን እወዳለሁ። ከዚህ በመቀጠል ይሄ ውይይት ለቀጣይ የምንነሳበት የመጀመሪያ የውይይት ምዕራፍ እንጂ በሀገራችን ጉዳይ፣ በሚዲያ እድገት ጉዳይ፣ በሚዲያ ጥንካሬዎችና ችግሮች ጉዳይ መነጋገር በሰፊው ስለሚያስፈልግ፣ በደንብ መደማመጥ ስለሚያስፈልግ ይሄ ጅምር በፋና ወጊው ፋና በመጀመሩ መቀጠል አለበት። ጅምሩ ይበል መባል አለበት። ለፋናም የሚቀጥለውን ሁለተኛ ምዕራፍ 25 ዓመት ሲጓዝ የበለጠ ድል፣ የበለጠ እድገት፣ የበለጠ ብስለት በሚያመጣበት ቁመና ላይ ራሱን ለማዘጋጀት ካሁኑ ስንቁን ሰንቆ መንደርደር አለበት እላለሁ። መልካም ውይይት፣ መልካም በዓል እመኛለሁ። አመሰግናለሁ።
ፋና ብሮድካስቲንግ ኮርፖሬት የተመሰረተበትን የ25ኛ ዓመት ኢዮቤልዩ ክብረ በዓል በሚያከብርበት ወቅት በመጀመሪያው የፓናል ውይይት ክፍለ ጊዜ ከቀረቡት ሁለት ጽሑፎች መካከል የመጀመሪያው ሬዲዮ ፋና ከምስረታው ጀምሮ ፋና ብሮድካስቲንግ ኮርፖሬት ሆኖ እስከሚደራጅበት ጊዜ ድረስ ያለፈባቸውን የእድገት ደረጃዎች የሚዳስስ ነው።
በ1987 ዓ.ም. ፋና ወደ ስርጭት ሲገባ የመጀመሪያው መሪ ቃል ፋና ለነጻ አንደበት ነው። ምክንያቱም ከዛ በፊት የነበረው ሕዝብ ነጻነት ተነፍጎታል። የመናገር እድል አልነበረውም። አርሶ አደሩ፣ አርብቶ አደሩ የመናገር ድምፅ አልነበረውም፣ space ም አልነበረውም። ፋና ህዳር 12 ቀን 1987 ዓ.ም ሲጀመር በአፋን ኦሮሞና በአማርኛ ቋንቋ ሲጀምር የመጀመሪያ ሳምንታዊ ስርጭቱ 38 ሰዓት ነው የነበረው። ልክ አንደኛ ዓመታችንን ስናከብር 1988 በተለይ በመጀመሪያ የልደት በዓላችን የአድማጮች ጥናት መነሻነት በሳምንት 38 ሰዓት የነበረው የስርጭት ሰዓት የቀን ስርጭት በመጨመር የመዝናኛ ፕሮግራሙን ጨምረን ወደ 52 ሳምንት አድጓል። መጋቢት 14 ቀን ከዚህ በኋላ ማለት ነው፣ መጋቢት 14 ቀን 1990 ደግሞ የአፋርኛ ቋንቋን፣ ጥቅምት 1991 የሶማለኛ የስርጭት ቋንቋን በመጀመር እና የሰዓቱንም የስርጭት ሳምንትን በማስፋት ከቀድሞ ከነበረው 52 ሰዓት ወደ 72 ሰዓት አሳድገናል። 20 ሰዓት ጨመርን ማለት ነው። እንግዲህ ጣቢያው በሚዲያ ስራ አትራፊ እየሆነ የመጣው ከሶስተኛ ዓመት በኋላ ነው። በዚህ ወቅት በህብረተሰቡ ውስጥ ከነዚህ ውጭ ማለት ነው አንገብጋቢ ጉዳዮች ላይና ወቅታዊ ጉዳዮች ላይ የተለያዩ መድረኮችን በማዘጋጀትና ከዚህ በፊት አይነኬ የነበሩ ጉዳዮችን ወደ ሚዲያ በማምጣት በተለይ የህዝብ ድምፅን ማሰማት፣ የህዝብን የለውጥ ፍላጎት ማስተጋባትና በራሱም ተማምኖ በዓላማው ጸንቶ ለውጡን በባለቤትነት እንዲመራ የሚያስችሉ ፎርማቶችን ቀርጸን ወደ ስራ መግባታችን ቀስ በቀስ ፋና የሚዲያውን እድገት ማምጣት ብቻ ሳይሆን በገቢም እያደገ እንዲመጣ አድርጓል። የእኛ ገቢ ማደግ ዋናው መሰረቱ ህዝብ ነው፣ የህዝብ ጆሮ ነው። ወደ ህዝብ እየቀረብን ለህዝብ የሚፈልገውን ነገሮች እየሰራን ስንመጣ ነው ገቢያችንም ስራችንም እንደዛ እያደገ የመጣው። ከጣቢያው ምስረታ ጀምሮ ጋዜጠኞቻችን ኤዲቶሪያል ፖሊሲውን በዝርዝር እንዲያውቁትና በጥብቅ እንዲያከብሩት፣ የህዝብ ጥያቄን በነጻነት እንዲያስተናግዱ፣ ከእቅድ አወጣጥ እስከ አፈጻጸም በንቃት እንዲሳተፉና ራሳቸውን እንዲያዘጋጁ የፋና ትልቁ እሴትና መለያ ይሄ ነው። ፋና ጋር ነጻ ሀሳብ ነጻ ነው። ፋና ጋር እቅድ ከታች ወደ ላይ ነው። ጋዜጠኛው ራሱ ያወጣውን እቅድ ወደ ላይ ሄዶ ጸድቆ ይተገበራል እንጂ ከላይ ወደ ታች የሚመጣ እቅድ የለም። ነጻነት አለ። ትልቁ ነገር የሚያመጣው ማንኛውም issue ወይም እቅድ ትክክለኛ ይሁን፣ ሚዛናዊ ይሁን፣ ግልጽ ይሁን ነው። ከህዝብን ጥቅምና ፍላጎት አይጣላም። ስለዚህ በዚህ አግባብ የሄድንባቸው መንገዶች ለውጤት አብቅተውናል ማለት ነው። ጋዜጠኛ የሙያ ነጻነት ኖሮት ከጊዜያዊ ጥቅም ይልቅ በዘላቂ የሀገር ጥቅም ይዞ እንዲሰራ የሚያበቃ የረጅም ጊዜ ስልጠና ወስዶም ነው በእያንዳንዱ የለውጥ ምዕራፋችን የተጓዝነው። ፋና ሌላው ትልቁ እሴቱ ይሄ ነው። በእያንዳንዱ ዓመት በሚደረጉ የለውጥ ምዕራፎች ላይ፣ የፕሮግራም ማሻሻያዎች ላይ፣ የአድማጮች ጥናት ላይ እነዛን ግብዓት አድርጎ በሚቀረጹ ፎርማቶች ላይ ጋዜጠኛው ይሰለጥናል። እንዴት ይሰራቸዋል? እንዴት ወደ ውጤት ያመጣቸዋል? ፋና ትምህርት ቤት የሆነው ለዚህ ነው። ፋና ትምህርት ቤት ነው። ሁሌም ትምህርት ቤት ነው የምንለውም ለዚህ ነው። በእነዚህ ጊዜያት መረጃ ሰጪና አዝናኝ ፕሮግራሞች ከማቅረብ ባሻገር ያልተለመዱና መደበኛ ያልሆኑ ማለት ብዙ የማይታወቁ የሚዲያ አቀራረቦችን ይዘን የልብን ትርታ መሳብ ችለናል። ልብ ለልብን ታስታውሳላችሁ። ልብ ለልብ ቅዳሜ የሚቀርበው ብዙዎች በተለይ ወጣቱን ለመያዝ በጣም ከፍተኛ አስተዋጽኦ አድርጓል። ህዝቡ ምን ይላል? ህዝቡ ምን ይላል? አንዳንድ ጊዜ በዛ ዘመን የፋና ደጃፍ ችሎት ነው የሚመስለው። ችሎት እንዲያውም ውስን ሰው ነው ያለው። በብዙ መቶ የሚቆጠር ሰው የተለያየ አቤቱታ ይዞ የሚመጣበት ነው። ከዚህ በኋላ ያለው የፋና ሁለተኛ ምዕራፍ ነው። ፋና ሚዲያ ለሀገር እድገት ብለን የጀመርናቸው ነው። በተለይ ይሄ የሀሳብ ነጻነት ላይ፣ ለሀገር እድገት ያለው ፋይዳ ላይ ከፍተኛ ስራ የሰራንበት ነው። በወቅቱ በሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሃድሶ የተካሄደበት ስለሆነ እነዚህን ለውጦች ሊደግፉ የሚችሉ የፕሮግራም ማሻሻያዎችን ያመጣንበት ነው። 1995 ሚዲያ ለሀገር እድገት በሚል ትልቅ ሀገራዊ ሲምፖዚየም አዘጋጅተን በዚህ መድረክ የተገኙ ግብአቶችንና በአድማጮች ጥናት የተገኘውንም ግብአት ይዘን መሰረታዊ የፕሮግራም ማሻሻያ አድርገናል። ለፕሮግራም ማሻሻያ ስኬታማነት ጋዜጠኞችን ከሚፈለገው format ጋር እንዲሰለጥኑ አድርገን ስኬታማ ስራዎችን ሰርተናል። እንግዲህ ከዚህ ጊዜ በኋላ ነው በተለይ በቀድሞው በተጠናከረ ሁኔታ ወደ አርሶ አደሩ መንደር ገብተን እንድንሰራ፣ የህዝቡን ድምፅ፣ የአርሶ አደሩ ድምፅ እንድንሰራ ያደርጋል። በዚህ ጊዜ ለምሳሌ ከገንዘብና ኢኮኖሚ ልማት ጋር የምንሰራው የአውደ ልማት፣ በተለይ ከዚህ የድህነት ቅነሳ እና የዘላቂ ልማት ላይ የሰራናቸው ያመጣናቸው የባህሪ ለውጦች በጣም ትርጉም ያላቸው ናቸው። ከዚህም ውጭ ለምሳሌ አሁን ፋና ከድህነት ቅነሳ ባሻገር በጎጂ ልማዳዊ ድርጊቶች ላይ፣ ለምሳሌ ያለ ዕድሜ ጋብቻ ላይ፣ የሴቶች ግርዛት ላይ፣ የጋብቻ ውርስ ላይ አፋር፣ ሶማሌና ኦሮሚያ ላይ የሰራናቸው ነገሮች በጣም ከፍተኛ ትርጉም ያለው ለውጥ አመጥተዋል። በአፋርኛም፣ በሶማሌኛም፣ በኦሮምኛም፣ በአማርኛም። ይሄ የፋና ትልቅ እሴቶች ናቸው። በዚህ ምዕራፍ እንግዲህ አሁን በዚህ በሁለተኛ ምዕራፍ በተለይ ቅዳሜና እሁድ መዝናኛ ፕሮግራሞች ላይ እርሶ ቢሆኑ ምን ያደርጋሉ የጀመርንበት ነው። ተጓዥ ነቃሽ የጀመርንበት ነው። እነዚህ አሳታፊ ፕሮግራሞች ያመጣንበትና የስርጭት ሰዓታችንም ወደ 80 ሰዓት ያሳደግንበት ነው። በነገራችን ላይ በዚህ ጊዜ ኤፍኤም 98.1ን ከመክፈታችን በፊት በተለይ በመካከለኛ ስርጭቱ ሲቪል ሰርቪስ ላይ፣ የሲቪል ሰርቪስ ሪፎርም ላይ ሳሙኤል አለ እዚህ ለታሪክ፣ ሳሙኤል የሚያወያየው እሁድ ማታ የሲቪል ሰርቪስ ሪፎርሙን call-in ፕሮግራም፣ ቀጥታ የስልክ ውይይት በጣም ከፍተኛ የሆነ ክርክር የነበረበት፣ ከፍተኛ ለውጥ የመጣበት፣ በሚዲያ ታሪክም ሚዲያ ለካ የባህሪ ለውጥ ሊያመጣ ይችላል ብለን የተሰራበት ስራ የነበረበት ጊዜ ነው። ይሄ ፋና ነው ይህን ያደረገው። ፋና በጣም በርካታ እሴቶች አሉን ለማለት ነው። እንግዲህ ሶስተኛው ምዕራፍ ከ1999 እስከ 2004 ያለው ነው። ይሄ ፋና የሚያደምጡት ብቻ ሳይሆን የሚናገሩበት ሚዲያ ነው የሚባለው ነው። 1999 እንግዲህ ፋና ከመካከለኛና ከአጭር ሞገድ 98.1ን በመክፈት የመጀመሪያው የግል ኤፍኤም ሬዲዮን ይዞ የመጣበት ወቅት ነው። ፋና ኤፍኤም 98.1 ከመንግስት ኤፍኤም ጣቢያ የተለየ አቅጣጫና አቀራረብ ይዞ ኤፍኤም ለመዝናኛ፣ ለሙዚቃና ለተለያዩ ስስ ፕሮግራሞች የነበረውን ከመዝናኛና ዘፈን ባለፈ ቁልፍ ሀገራዊ ጉዳዮች ላይ፣ ማህበራዊ ጉዳዮች ላይ ክርክር ማካሄድ የምንችልበት፣ አዝናኝ ፕሮግራሞች የምናቀርብበት መሆኑን ፋና በተግባር ያሳየ ነው። በዚህ ወቅት ነው ኤፍኤምን ከመክፈታችን ጋር የነበረውን 10 ኪሎዋት የአጭር ሞገድ ወደ 100 ኪሎዋት የሚያሸጋግር ነው። 2001 ላይ እንግዲህ 1999 ኤፍኤም 98.1 አዲስ አበባን ከፈትን። 2001 ላይ ጅማና ጎንደር ከፈትን። 2002 ላይ በአንድ ዓመት መቀሌ፣ ደሴ፣ ሀሮማያ፣ ሻሸመኔ አራት ጣቢያዎች ከፈትን። በ2004 ነቀምትና ወላይታን ተከፈቱ። በ2006 ደብረ ብርሃን፣ አሰላ፣ ሚዛን ጣቢያዎችን በመክፈት በ5 ዓመት ውስጥ 11 ኤፍኤም ከአዲስ አበባ ውጭ መክፈት ተችሏል። በዚህ ጊዜ ነው የ90ና የ120 ደቂቃዎችን ከፍተን እስካሁንም በማንም ሊደገም ያልቻለ format ቀርጸን በተለይ የተለያዩ ወቅታዊ ጉዳዮችን፣ የተለያዩ መረጃዎችን፣ ዓለም አቀፍ ጉዳዮችን በእነዚህ በመካተት አሁንም ድረስ በሬዲዮ ጠንካራ ሆነን ይሄን format እንደገና ወደ ቴሌቪዥንም አምጥተነው በጣም ትልቅ ለውጥ የማምጣትና ለፋና ተወዳጅነት ከፍተኛ አስተዋጽኦ ለማድረግ የቻልነው በዚህ ጊዜ ነው። እንግዲህ በረዥም ዓመት ተመክሮ በእነዚህ አሁን በደረስኩባቸው ምንድን ነው አሁን ከመነሻችን ጀምሮ ያመጣነው? ያለምንም የመንግስት ባጀት ድጎማ ሚዲያ በራሱ ገቢ ሊመራ ሊሄድ እንደሚችል ፋና አሳይቷል። መንገዱ ኮረኮንች ነው፣ በጣም አስቸጋሪ ነው፣ ውጣ ውረድ አለበት። ግን ፋና ችግሮችንም ወደ አጋጣሚ፣ ወደ መልካም እድል እየለወጠ እዚህ ደርሰናል። ሁሉም ለህዝብ አጀንዳ ትኩረት በመስጠት ያልተሰሙ ድምጾችን ማሰማት፣ ለህዝብ ትኩረት መስጠት፣ ለህዝብ ቅድሚያ መስጠት ለውጤት ያበቃል። አንድ ሬዲዮ የሚያድገው ህዝብ ከተቀበለው ብቻ መሆኑን የእኛ ቋሚ ምስክር ማየት እንችላለን። በተለያዩ ምዕራፎች የሚያጋጥሙን ችግር ወደ እድል በመቀየር ራሳችንን እያደስን መሄድ ያስችለናል። 1997 ላይ ከፍተኛ challenge ነበረን። ከፍተኛ የገቢ crisis ነበረን። ግን ቀየርነው። ይህን አጋጣሚ ወደ መልካም እድል ለወጥነው። Let alone እሱ ብቻ አይደለም። አሁን ኮሮና ሲመጣ በገበያው ከፍተኛ crisis ነበረን። ግን አጋጣሚውን ወደ መልካም እድል መለወጥ ችለናል። ፋና ትልቁ እድሉ ይሄ ነው። ፋና ሁልጊዜም የለውጥ ቤት ነው የምንለው ለዚህ ነው። ሌላው ለህዝብ ጥቅምና ፍላጎት ቅድሚያ መስጠት የስነ ምግባራችን ዋነኛ ምሰሶ ነው። ደንበኞቻችን ፍላጎታቸውን ለማርካትና ቅሬታቸውን በአፋጣኝ ለመመለስ መጣር የፋና ትልቁ brand ነው። ፋና ሁሌም ተማሪ ነው። ሁሌም ለአዳዲስ ለውጦች የሚተጋ ነው።
የፋና ብሮድካስቲንግ ኮርፖሬት የ25ኛ ዓመት የምስረታ ክብረ በዓል ላይ በቀረበው የፓናል ውይይት በተከታይነት የቀረበው ጽሑፍ ደግሞ ሬዲዮ ፋና ፋና ብሮድካስቲንግ ኮርፖሬት ሆኖ ከተቋቋመበት ጊዜ ጀምሮ የደረሰባቸውን የእድገት ደረጃዎች የሚዳስስ ነው። ይህ ጽሑፍ የቀረበው በፋና ብሮድካስቲንግ ኮርፖሬት የፕሮግራም ንዑስ ዘርፍ ስራ አስፈጻሚ በሆኑት አቶ ተመስገን ገብረ ሕይወት ነው።
ኤፍኤሞች ቀደም ሲል እንደተገለጸው በክልልም በአዲስ አበባም ያለውን የማስተሳሰርና ኤፍኤምን የማጽናት ትኩረት ነበረ። ከ2004 ጀምሮ አንዳንዶቹ ስራዎች ቀደም ብለው የተጀመሩ ስለነበር ትኩረት ተደርጎ ሲሰራ የነበረው። ይሄ ብቻ ሳይሆን አዳዲስ medium ኦችንም የመቀላቀል ስራዎች አንዱ የፋና ትኩረት ነበረ። ዘመን እየዘመነ በሄደ ቁጥር የተለያዩ አማራጮች በእጃችን እስከ መግባት ደርሰዋልና አሁን የምንጠቀማቸው ቀለል ያሉ ቴክኖሎጂዎች እነዚህንም ከጊዜው ጋር እያዘመነ ለመሄድ ትኩረት አድርጎ ሲሰራ ነበረ። ዛሬ ላይ ሆነን በኤፍኤም፣ በመካከለኛ ሞገድ እንዲሁም በሬዲዮና በቴሌቪዥን ብቻ ሳይሆን በሌሎች አማራጮችም ፋና የተለያዩ መረጃ የመስጠትና የመቀበል እንዲሁም ከአድማጭ ተመልካች ጋር የመገናኘት ስራ እያከናወነ ይገኛል። ይህን መነሻ አድርገን እንግዲህ ቀጣዩ የሬዲዮ የማስፋት ስራ ከተከናወነ በኋላ ቴሌቪዥን የመክፈት ራዕይ ስለነበረው የተለያዩ ጥናቶችን የማድረግ ምዕራፍ ውስጥ ነው የነበረው። ለዚህም እንዲረዳው የተለያዩ ልምዶችን ከውስጥም ከውጭም የመቀመር እንቅስቃሴ ውስጥ ገብቷል። ጊዜው በጣም እየዘመነ ከመምጣቱ ጋር ተያይዞ አማራጮች የማስፋትና ቅድም እንደገለጽኩት የውጭ ልምድም ቅመራ ማደራጀት ውስጥ የገባበት ሂደት ነበረ። በዚህም መሰረት የተለያዩ የአውሮፓና የአሜሪካ ሀገራት ልምድን እንዲሁ ኢንዲያን፣ ዩናይትድ ኪንግደምን፣ ዩኤስን ተሞክሮ ለማየት የሞከረበት ነው። በዚህም ወደ አዲስ ምዕራፍ የመሸጋገር ራዕዩን እውን ወደ ማድረግ ነው የገባው ብለው ማስቀመጥ ይቻላል። እንግዲህ ከ new media አንጻር ቅድም እንደገለጽኩላችሁ አንዳንዱ ቀደም ሲል የተጀመረ ነው። በ2004 ብቻ አይደለም። በአማርኛና በእንግሊዝኛ ከ2002 ጀምሮ ነው የተቀላቀለው። በአፋን ኦሮሞ በ2004፣ በትግርኛ 2011፣ በአፋርኛና ሶማልኛ እንዲሁ በ2012። ቀደም ሲል በተለያየ መልኩ የስራ ኃላፊዎችም እንደገለጹት አሁን አረብኛም ጀምረዋል። በ2013 ተመሳሳይና ተመጋጋቢ ይዘት ለአድማጭ ተመልካች እያደረስን እንገኛለን። በድምር ስናየው በአምስት የሀገር ውስጥና በሁለት የውጭ ቋንቋዎች መረጃዎችን እየሰጠ ይገኛል ጣቢያው። በሀገር ውስጥ ከሚነገሩ ቋንቋዎች በአማርኛ፣ በአፋን ኦሮሞ፣ በትግርኛ፣ አፋርኛ፣ ሶማልኛ እየሰራ ነው። በቀጣይ ደግሞ በየጊዜው ያለውን ሁኔታ መሰረት በማድረግ የመጨመር በቂ ልምድና ተሞክሮ ስላለው በሲዳምኛም በማካተት የተሻለ ተደራሽ ለመሆንና የገበያ ተወዳዳሪነትን ለማስፋት ለመንደርደር እየሰራ ነው የሚገኘው። ቅድም እንደገለጽኩት ከውጭ ቋንቋዎች ደግሞ በተለይ በድረገጹ በእንግሊዝኛና አረብኛ ተደራሽ ሊሆን ችሏል። ድረገጽን ካነሳን እንግዲህ ከተመልካች ጋር ነው በእጅጉ መቆራኘት ያለበት። የአማርኛው ድረገጽ በአመት ከ20 ሚሊየን እስከ 30 ሚሊየን ሰዎች ከፍቶ ያነቡታል። 1.5 ሚሊዮን ሰዎች በቋሚነት ለመረጃ ምንጭነት የሚከታተሉት መሆኑን recently ያሉ መረጃዎች ያሳያሉ። በማህበራዊ ትስስር ገጽም እንዲሁ 2.9 የሚሆኑ ተከታዮች አሉን። በሌሎቹ አማራጮችም እንደዚሁ አጫጭር መረጃዎች፣ የዜና ሊንኮች፣ ቪዲዮዎችና ፎቶግራፎች የሚጋሩበት የትዊተር ገጻችንም 184 ሺህ ያለፈ ተከታዮች ያሉት ነው። በወር ውስጥ በአማካይ ከ1.5 ሚሊዮን ሰዎች በላይ ገጻችንን በተለያየ መንገድ መረጃ ያገኙበታል።
በድረገጽ ቴሌግራምና ፌስቡክም እንደዚሁ ቁጥሩ በየጊዜው እየጨመረ ያለ ተከታታይ እያፈራን ነው። በዋናነት አማርኛ፣ ኦሮምኛና ትግርኛ ላይ ትኩረት አድርገን እየሰራን እንገኛለን። ዩቲዩብን የተመለከትን እንደሆነ አሁን ትላንት በነበረን recent መረጃ 544 ሺህ የዘለለ subscriber ኦች ያሉት መሆኑን መጥቀስ ይቻላል። እንግዲህ ይህን እንደ መንደርደሪያ ካየን ቀደም ሲል እንደገለጽነው ሁሉንም medium ኦች የማስተሳሰርና የሁሉም መረጃ ተደጋግፎ የሚሄድበትን አካሄድ የማቀናጀት ምዕራፍ ስለሆነ አንደኛው ጥናቶች ከተካሄዱ በኋላ የፋና ቴሌቪዥንን እውን የማድረግ አዲስ ምዕራፍ ነው ትኩረት የሰጠው። በዚህም ሰፊ ጥናትና ተሞክሮ ለማደራጀት ተችለዋል። የፋይናንስ ምንጭ የማፈላለግ ስራ አንዱ ተግባር ነበር። የቴሌቪዥን ፕሮጀክት ሀሳብ በሚጸነስበት ወቅት በእውንነቱ ሂደት ላይ የተለያዩ ሀሳቦችም የተንጸባረቁበት ስለነበረ በፋና ታሪክ ይሄ አንደኛው የተግዳሮት ምዕራፍ ነው ብሎ መውሰድ ይቻላል። ተደጋጋሚ ውይይቶች ተደርገዋል። የፋይናንስ እጥረቱም ሌላ መሰናክል ነበረ። በባለቤቶቹ መካከል አብዛኛዎቹ ቴሌቪዥንን ምዕራፍ እውን ማድረግ የሚደግፉ ቢሆንም የተወሰኑት ደግሞ የቴሌቪዥን መክፈቱ ስራ እንዲጓተት የተለያዩ እንቅስቃሴ ያደርጉ እንደነበር ያሳለፍነው ሂደት ያሳያል። የኋላ ኋላ ግን ቢዘገይም ፋና ቴሌቪዥን በ2010 ዓመተ ምህረት እውን ሆኗል። መደበኛ ስርጭቱንም ጀመረ። ይህም በከፍታ አዲስ ምዕራፉን በትልቅ ከፍታ የጀመረበት ሁኔታ እንደነበር ማስታወስ ይቻላል። በይዘት፣ በአቀራረብ፣ በምስል ጥራት በጣምራ አዲሱን ምዕራፍ ስንጀምር መገለጫዎቻችን ነበሩ ለፋና ብሎ ማስቀመጥ ይቻላል። እንደ መነሻም የተለያዩ format ኦች በየጊዜው እየተሻሻሉ የሚሄዱበት ልምድ ቢኖርም እነ ፋና 90፣ ዓለም ሸማች፣ ዙሪያ መለስ፣ ፋና ቀለማትና ሌሎችም የትብብር ፕሮግራሞችንም ጨምሮ በከፍታ የጀመርንበት ነው። እነዚህ እዚህ የምታያቸው የተወሰኑት ፕሮግራሞቻችን በፋና ቴሌቪዥን ላይ ከተመልካቾች አንጻር ከፍተኛ ተሳትፎ ያላቸውና አሁንም የሕዝብ ድምጽ መሆናችንን ያስቀጠልንበት ሁኔታ እንዳለ ማየት ይቻላል። በዙሪያ መለስ የተለያዩ ጠንከር ያሉ issue ዎችን address እናደርጋለን። የኢኮኖሚ የቢዝነስ ጉዳዮች በዋናነት ዓለም ሸማች ላይ ይስተናገዳሉ። ፋና ዘጠናችን ሁሉንም ዘውግ ቀላቅሎ በጥሩ አቀራረብ የሚዲያ ኢንዱስትሪ ውስጥ ከቀዳሚዎቹ መካከል እንደሆነ ምንም ጥርጥር የለውም። ፋና ላምሮት የተሰኘው በተለይ የሙዚቃ ዝግጅታችንም እንዲሁ ብዙ አርቲስቶችን፣ ጀማሪ ድምፃውያንን ድልድይ ሆኖ ወደ ኢንዱስትሪው እያመጣ ያለ ነው። ፋና ቀለማትም እስከነስሙ የተለያዩ ቀለም ያላቸውን ጥንቅሮች ይዞ በማህበራዊ፣ በኢኮኖሚ፣ በፖለቲካውም አልፎ አልፎ የተለያዩ ርዕሰ ጉዳዮች እያነሳ በኢንዱስትሪ ውስጥ እየሰራ ይገኛል። ፋና እንግዲህ አንደኛው ቀደም ሲል ባልደረባ አሸናፊ እንደገለጸው በሬዲዮ በርካታ የጀመራቸው አይነኬ የሚመስሉና ርዕሰ ጉዳዮቹን ማንሳት ይከብዳል ሲባል የነበረ ሁሉ በመድፈር ትልቅ አስተዋጽኦ አበርክቷል ተብሎ ሊቀመጥ ይችላል። ቀደም ሲል እንደተገለጸው በተለይ ተጓዥ ነቃሽ፣ ህዝቡ ምን ይላል፣ የህዝቡን ምሬት፣ የመልካም አስተዳደር ግድፈቶችን ከመንግስት ጋር ደግሞ ፊት ለፊት ከመንግስት የስራ ኃላፊዎች ጋር ፊት ለፊት የምናዘጋጃቸው መድረኮች ከዚህ አንጻር የሚጠቀሱ ናቸው። ይሄ ብቻ ሳይሆን የዚህ medium ወደ ኢንዱስትሪው መምጣት የ marketing ኡንና የማስታወቂያ ስራንም ያነቃቃና ተፎካካሪነትን ያደረጀ መሆኑን ማንሳት ይቻላል። በነገራችን ላይ ብዙዎቻችሁ እንደምታስታውሱት ሬዲዮ ጣቢያችን ሲጀመር ለመጀመሪያ ጊዜ አፋልጉኝ ማስታወቂያ መልእክት ሲተላለፍ የነበረው በፋና ነው ማለት ይቻላል። ከዛ በኋላ የተለያዩ ሚዲያዎች እንዲሁ ይህንኑ ተከትለዋል። ይሄም አንዱ የሚታወስ ነው ብሎ ማስቀመጥ ይቻላል። በዚህ ሁሉ ሂደት እንግዲህ ፋና ስራውን ሲያከናውን የተለያዩ የአቅም ግንባታ ስራዎችን ይሰራል። ከመነሻው ጀምሮ 3 ወር የፈጀ የንድፈ ሀሳብና የተግባር ስልጠና ተሰጥቷል። ቀደም ሲልም ተጠቅሷል። እንዲሁ በየምዕራፉ የተለያየ ሪፎርም ሲያካሂድ፣ medium ኦችን ሲጨምር፣ ከቴክኖሎጂ ጋር ራሱን ሲያስተዋውቅ እንዲሁ የውስጥ የአቅም ግንባታ ስራዎችን ያከናውናል። ልምድም ይወስዳል። ከተለያዩ አገራት ልምድ ወስዶ ነው ወደ ቴሌቪዥንም ሲገባ ቀደም ሲል እንደገለጽነው እና የአቅም ግንባታ ስራው በጣም ከፍተኛው ነው። በውስጥ ብቻ ሳይሆን ደግሞ የስራ መሪዎቹና ባለሙያዎቹ ለሌሎች መሰል ተቋማትም እንዲሁ የአቅም ግንባታ ስራዎችን በመደገፍ ይታወቃሉ። ይህ ብቻ አይደለም። 2010 ለተቋሙ ሌላ ተጨማሪና አዲስ እና የከፍታ ምዕራፍ ነው የሚያስብል የስልጠና ማዕከል መክፈቱን መጥቀስ ይገባል። ይህ የስልጠና ማዕከል በሀገሪቱ ውስጥ በቀጥታ ከዚህ related የሆነ ተቋም አልነበረም። እንደምታውቁት የጋዜጠኝነት ትምህርት ቤትም ቀስ እያለ ነው ከ90ዎቹ ጀምሮ በማስ ሚዲያ ኢንስቲትዩት የተጀመረው። በተለይ የሙያ ላይ ሳይንሱን ከተማሩ በኋላ ወደ ሙያው ሲገባ practical የሆኑ ስራዎችን ማሰልጠን እንዲቻል የራሱ curriculum ከአዲስ አበባ ዩኒቨርሲቲ ባለሙያዎች ጋር በመተባበር ተቀርጾ በሶስት የሙያ ዘርፎች በጋዜጠኝነት፣ በሚዲያ ቴክኖሎጂና በኮሚኒኬሽን ሙያ ስልጠና እየሰጠ ይገኛል። አጫጭር፣ በቀጣይ ደግሞ የማስፋት እቅድ አለው። እንግዲህ የተሰጡ አጫጭር ስልጠናዎች ለውስጥ ብቻ አይደለም፣ ለተለያዩ ተቋማትም እንዲሁ አቅም መገንቢያ መድረክ ሆኖ እያገለገለ ነው። ለአብነትም ከጤና ሚኒስቴር ባለሙያዎች፣ የአዲስ አበባ ከተማ አፈ ጉባኤ ጽሕፈት ቤት፣ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ማህበረሰብ ሬዲዮ ባለሙያዎች፣ የውስጥ የሰው ኃይል የተለያዩ ስልጠናዎችን መስጠት ችለናል። ይሄ ብቻ ሳይሆን ስለ ተቋማት የትኩረት አቅጣጫና ስለሚሰሩት ስራ ባልደረቦቻችንን የእኛም ባለሙያዎችም ግንዛቤ ለማስጨበጥ የተለያዩ ተቋማትን የስራ ኃላፊዎችና ባለሙያዎች እያመጣን እነሱም አጫጭር ስልጠና የሚሰጡበትን ሁኔታ ስናመቻች ነበረ። ይሄ ብቻ አይደለም። በቴክኒክ ዘርፍም በተለይ ከ2002 ዓ.ም. ጀምሮ የኢንጂነሪንግና ፕሮጀክት ማስፋፊያ የሚባል ክፍል አደራጅተናል። የብሮድካስቲንግ መሳሪያዎች፣ የኤሌክትሪካልና ኤሌክትሮኒክ መሳሪያዎች አስመጪነት ፍቃድ አውጥቶ መስራት የጀመረ ተቋም ነው። የሚዲያ መሳሪያዎች አቅራቢና አከፋፋይነትም የብቃት ማረጋገጫ ሰርቲፊኬት በማግኘት ስራውን እያከናወነ ይገኛል። በዘርፉ እንግዲህ ከሰራቸው ስራዎች ውጤት አንጻር ተነስተን አንደኛው በውጭ ሀገር የተገኙ ልምዶችንም ቀምሮ ወደ ገበያው ማስገባት መቻሉ ነው። ለዚህም በተለያዩ የሚዲያ ነክ መድረኮች ላይ ይሳተፋል። በዱባይ፣ በአምስተርዳም፣ በቻይና፣ በፈረንሳይ ዓለም አቀፍ የኢንዱስትሪው መድረኮች ላይ በመሳተፍ ልምድ ወስዶ ለባልደረቦቹም ለሌሎች ተቋም ሰዎችም share ያደረገበትን ሁኔታ ማስታወስ ይቻላል። ይህ ብቻ ሳይሆን ለተለያዩ ክልሎች የመገናኛ ብዙኃን የስቱዲዮ ግንባታም ያካሂዳል። የተለያዩ ሰነዶችን ይፈትሻል። ለምሳሌ ያህል ሀረማያ ዩኒቨርሲቲ የኤፍኤም መሳሪያዎችን አቅርበዋል። ለአርጎባ ማህበረሰብ ሬዲዮ መሳሪያና ስቱዲዮ ተከላና installation ስራ ሰርተዋል። ማሻ ኤፍኤም፣ እንዲሁም ሁላችሁም እንደምታውቁት ሀዋሳ የሚገኘው የኢንዱስትሪ ፓርክ የማህበረሰብ ሬዲዮ ጣቢያ ግንባታና የ installation እና የዝርጋታ ስራዎችን አከናውነዋል። ለሌሎች መስሪያ ቤቶችም እንዲሁ technical ሰነዶችን በመገምገም ወደ ግዢ እንዲገቡ ያደርጋል። ይሄ የምትመለከቱት የሀዋሳ ኢንዱስትሪ ፓርክ ሬዲዮ ስቱዲዮ የ acoustic የውስጥ ስራው ነው። መሳሪያዎችን በዚህ መልኩ ባለሙያዎቻችን ገጥመዋል። ይህ ብቻ አይደለም። የአዲስ አበባ ፖሊስ ኮሚሽን በቅርቡ የቴሌቪዥን ስቱዲዮ ገንብቷል። ይህን ግንባታ ያከናወነው የእኛ ባለሙያዎች ናቸው። በዚህ መልኩ አደራጅተን አሁን የአዲስ አበባ ፖሊስ ኮሚሽን የቴሌቪዥን ስቱዲዮ በዚህ ስቱዲዮ እየተገለገለ ይገኛል። ወደ ቴክኖሎጂ ስንመጣ እንግዲህ በሬዲዮም automated የሆነ ቴክኖሎጂ እንጠቀማለን። በየጊዜው በሚዲያ ኢንዱስትሪው ጥቅም ላይ የዋሉ የቀረጻ፣ የአርትዖት እንዲሁም የስርጭት መሳሪያዎችን እንጠቀማለን። በቴሌቪዥን በ production ሙሉ የ HD ቴክኖሎጂን ነው የምንጠቀመው። በስርጭት ካየን ደግሞ HD እና SD ን አጣምረን ነው እየተገበርን ያለነው። ምክንያት ቢባል ሙሉ በሙሉ ወደ ዲጂታል ያልተቀየረ በየቤቱ ያለ ቴሌቪዥን ስላለ ሁለቱንም አማራጮች የሚያገኝበትን ሁኔታ ተከትለን ነው ይሄንን እውን ያደረግነው። የእኛን ቴሌቪዥን አይታችሁ ከሆነ ከሌሎች ቴሌቪዥኖች ጋር በንጽጽር የስዕል ጥራቱን ስታዩት በጣም ጥርት ብሎ የሚመጣውም በዚህ ምክንያት መሆኑን ልብ ይሏል። እንግዲህ የአርትዖትና የሬዲዮ ስቱዲዮ፣ የቴሌቪዥን ስቱዲዮአችን በከፊል ገጽታው ይሄንን ይመስላል። እንግዲህ ቀደም ሲል እንደተጠቀሰው ፋና 12 ጣቢያዎች ያሉት ኤፍኤም አዲስ አበባን ጨምሮ፣ በክልልም ስናየው በኦሮሚያ፣ አማራ ክልል፣ ደቡብና ትግራይ ክልል ነው። በሂደት ሌሎቹንም በወደፊት ፕሮግራሙ እውን ያደርጋል። አሁን ከአዲስ አበባ ጋር በቁጥር ካየነው 12 ደርሰዋል። ዝርዝሩ ቀደም ሲል ስለተጠቀሰ አልደግመውም። ይህን ስራ ስናከናውን በገሚሶቹ የራሳችንን ህንፃ ገንብተን ነው። እዚህ ጋር እንደምትመለከቱት የሻሸመኔ፣ ሀረማያ፣ ወላይታ ሶዶ፣ ነቀምቴ፣ ደሴና ጎንደር የራሳችን ህንፃ ውስጥ ነው አገልግሎት የምንሰጠው። መቀሌ፣ አሰላ፣ ደብረ ብርሃንና ሚዛን አማን፣ ጅማ እንግዲህ በኪራይ ነው የምንጠቀመው። እዚህ ጋር የምታዩት የሻሸመኔው ህንጻችን ነው። አቀማመጡ ይሄ ወደዚህ መሆን ነበረበት።
እንግዲህ በሂደት እነዚህም የራሳቸው ህንፃ ይኖራቸዋል ብለን ተስፋ እናደርጋለን። ለዚህም እንሰራለን። የፋና ስኬት ምክንያቶች በተወሰነ መልኩ ተነስተዋል። አንደኛው ሙያዊ ነጻነት መኖሩ ነው። ከእቅድ፣ የዕለት ተዕለት ስራ ክትትል፣ መድረኮች፣ የስራ ምዘና በነጻነት የሚታወቅ ተቋም ነው። የባልደረቦቹ ቁርጠኝነትና ተአማኒነት፣ የሙያ ስነ ምግባር፣ የቡድን ስራና ዝግጁነት ጠንካራ ነው። ፋና ውስጥ መሪና ተመሪ የለም። ሁሉም ለተቋሙ እኩል ይቆረቆራል፣ እኩል ለሙያ ስነ ምግባር በጽናት ይቆማል። ከሁኔታዎች የሚማር፣ ወደ የሚያጋጥሙ ችግሮችን ደግሞ እንደ እድል በመቁጠር እያሻሻለ የሚሄድ ተቋም ነው። ይሄም በይዘት ነባራዊ እድልን ተግዳሮቶችን በመሻገር ይገልጸዋል። ቴክኖሎጂ በተቀያየረ ቁጥር የዘመነ ትጥቅ እንዲኖረው ባለቤት እንዲሆን እየጣረ ነው የሚገኘው። ህልውናው ከምንም በላይ አድማጭ ተመልካች ነው። አድማጭና ተመልካች ይሁንታ ካልሰጠኝ ከባህር የወጣው አሳ ነኝ ብሎ ያምናል። ከኢንዱስትሪ ተዋናይ ጋር ያለው ግንኙነትም በጣም ጤናማ ነው። ከየትኛውም የሚዲያ አካል ጋር፣ ከግል ከሚባለውም ከመንግስት ከሚባለው፣ public private ከሚባለው ጥሩ የስራ መርሆ ግንኙነት አለው። ሁሌም ቀና መሆንና በትብብር መስራትን ባህሉ አድርጎ እየተንቀሳቀሰ ይገኛል። ለሀገሪቷና ዓለም አቀፍ ሙያዊ ህግጋት ደግሞ ተገዢ ሆኖ ይሰራል። ፋና ነገንም የሚገነባ ተቋም፣ የሚያጋጥመውን ችግር ወደ እድል የሚቀይርና የራሱን እያደሰ የሚሄድ ነው ብሎ ማስቀመጥ ይቻላል። እንግዲህ በሂደት አሁንና ወደፊትን ስናይ ራሱ ሚዲያ complex የገነባ ተቋም ነው። በክልሎችም በከፊል የጀመርን እንደሆነ አንስተናል። 12 ደርሰናል። ጣቢያዎቹ በሂደት የሚጨመሩ ይኖራሉ። ዘጠኝ የሀገር ውስጥና የውስጥና የውጭ ቋንቋዎች የሚዲያ ስራ የሚያከናውን ነው። ዝርዝሩ እዚህ ጋር የተቀመጠው ነው። ዘመናዊ የዲጂታል ቴክኖሎጂ ትስስርን ተግብሯል። አሁን ቀደም ሲል ከ AM ጀምሮ ወደ ኤፍኤም መጣ፣ ወደ ክልሎች መጣ፣ ሌሎች የማህበራዊ ሚዲያን ሲከታተል መጣ። የስርጭት ሰዓቱም በየጊዜው እያደገ ቋንቋም እየጨመረ መጣ። የሰው ኃይሉ ስምሪቱና አደረጃጀቱም ከጊዜው ጋር እየተስተካከለና እየዘመነ መጥቷል። የሰው ኃይሉ አሁን ከ1000 የላቀበት ሁኔታ እንዳለ መመልከት ይቻላል። ክልል ላይ ያለውን ቅርንጫፎችና አዲስ አበባ ያለውን head office ጨምሮ ማለት ነው። ከምንም በላይ በራሱ ገቢ የሚተዳደር ተቋም እንደመሆኑ የገቢ አማራጮችን በማስፋት እየከሰረም እያገገመም ህልውናውን አስቀጥሏል። ስከስርም ነገ አገኛለሁ በሚል ወጪውም ገቢውም by the way እየጨመረ ነው የመጣው። ታማኝ ግብር ከፋይ ነው። በየአመቱ የመንግስትን ሕግ ያከብራል ሲባል አንዱ ታክስ የመክፈል ባህሉ ነው። ለሀገሪቷ ሙያዊ ሕጎች ተገዢ ሆኖ በየአመቱ የሚጠበቅበትን ግብር የሚከፍል ተቋም ነው። አሁንም ወደፊትም ተማሪ ነኝ የሚልና በአድማጭ ተመልካቹ ዘንድ ተአማኒ የሆነ የሚዲያ ተቋም ነው። ይህን አስቀጥላለሁ ይላል። ሁለገብ ሚዲያ ባለቤት የመሆን እቅዱን ይበልጥ ለማሳካት የሚጥር ነው። እንግዲህ በአለፈ ሂደታችንና እስካሁን ባለው ሚዲያ ለሀገር ግንባታ ብለን ጀመርን። ፋና የሚደመጥበት ብቻ ሳይሆን፣ የሚያደምጡት ብቻ ሳይሆን የሚናገሩበት ብለን ልሳን ሆንን። ፋና ለነጻ አንደበት ብለን ቀደም ሲል እንደተገለጸው ህብረተሰቡ በአካል እየመጣ ቢሮ ድረስ ቅሬታውን በግልጽ የሚያነሳበት ሁኔታ ነበር። ነጻ አስተሳሰብ ለተሻለ ህይወት ብለን በህይወት ፍጥነት ላይ እንገኛለን። መረጃ በፍጥነት፣ መረጃ በጥራት፣ መረጃ የሀገር ነባራዊ ሁኔታን የዳሰሰና በየጊዜው ደግሞ እየተሻሻለ የሚሄድ አልፋና ኦሜጋ የሆነ ለተቋማችን የ editorial policy እየቀረጸ እየሰራ ይገኛል። በ2010 የቀረጽነው ነው ይሄ ብዙ detail ኦች ያሉት። አሁን ደግሞ ከደረስንበት ተነስተን ወደፊት እያሻሻልን እንሄዳለን። በቀጣይ ከአድማጭና ተመልካች ፍላጎት አንጻር ገና ብዙ ይቀረናል ብለን እናምናለን። የተሰሩ ስራዎች አይናቁም፣ የራሳቸው ልኬት አላቸው። አሁንም ግን ኢንዱስትሪው እየበዛ ነው፣ ውድድር አለ፣ ጥራት በጣም ወሳኝ ነው። ህብረተሰብን የሚኮረኩሩና የእሱን ቁስል የማከክ ብቻ ሳይሆን ለመፍትሄ አጋዥ የሆኑ ጉዳዮችን ማንሳት ሚዛኑን ጠብቀን ይጠበቅብናልና በጣም ገና ብዙ ይቀረናል ብለን እናምናለን። ለዚህም መሰል የውይይት መድረኮች፣ የዳሰሳ ጥናቶች አገራዊና ዓለም አቀፍ ሁኔታን እያጣጣመን እንሰራለን። ይሄ መድረክም የአንደኛው መገለጫ ነው። በነገራችን ላይ በጣም ጠንካራ የጥናትና ጥራት ዳይሬክቶሬት የሚባል ክፍል አለን። የእኛን editorial policy በአግባቡ እየተተገበረ መሆኑን ይገመግማል። የ marketing አቋማችን እየወረደ ነው፣ ከፍ እያለ ነው፣ ከሌሎች ተቋማት አንጻርስ ብሎ ይፈትሻል። ሌሎቹንም እንዲሁ በዳሰሳ ጥናት እያስደገፈ፣ በዚህ ብቻ ሳይሆን ለተለያዩ ክልሎችም በመልካም አስተዳደርና በመሰል ጉዳዮች ላይ ጥናት እያደረገ ወቅታዊን scenario እያሰሰ የጥናት ወረቀቶችን የሚያቀርብ አለ። ይሄንን የበለጠ በማስፋትና ከስልጠና ጋር በማስተሳሰርም ወደፊት እንቀጥላለን ብለን እናስባለን። ሁሌም አንረካም፣ ተግዳሮት መፍትሄ እድል ሆኖ ይቀጥላል የሚል መርህ አለን።
በጣም እናመሰግናለን። አንድ ሁለት ሶስት ነገሮችን ጨመር ላድርግና ወደ ውይይት ነው እድል የምሰጠው። አንዱ ትንሽ ጠንካራ ጎን ላይ ብቻ ስላተኮሩ አቅራቢዎቹ ከውስጥ ሆኖ ሲያወድ ከውጭ ከማየው አሁን ትንሽ አንዳንድ challenge ኦችን ላንሳና provoke ለማድረግ ያክል ለውይይት የበለጠ ልንወያይበት እንድንችል ነው። የሀሳብ ብዝሃነት የሚስተናገድበት መሆኑ እየደበዘዘ መጥቷል ብዬ አስባለሁ። በሂደት በፖለቲካዊ ጉዳዮች ላይ ደፍሮ የሚገባ መሆኑ እየደበዘዘ መጥቷል ብዬ አስባለሁ። በሂደት አይነኬ ይባሉ በፊት ሁላችሁም የገለጻችኋቸው አይነኬ ይባሉ የነበሩትን ጉዳዮች ለመንካት የሚፈራ፣ እውነትን ለመናገርም ትንሽ የአይን አፋር የሚሆን እየሆነ መጥቷል። ይልቁንም entertainment ና informative ፕሮግራሞች ላይ አተኩሯል ብዬ አስባለሁ። Currently ያለው የፋና ሬዲዮም ሆነ ቴሌቪዥን infotainment ነው ብዬ አስባለሁ። Information entertainment። ሬዲዮን ብንወስድ ለምሳሌ prime time ኦቹ 100% የተያዙት በ informative በሆኑ መረጃ አቀባይ ዝግጅቶችና entertainment ነው። 120 informative ነው። Current affairs ን በተወሰነ ደረጃ ይተነትናል። ነገር ግን informative በሚባል ሊካተት የሚችል ነው። 90 ደቂቃ informative ነው። ስፖርት ያው ኢትዮጵያ ውስጥ የስፖርት ጋዜጠኝነትና ስፖርት የያዘው airtime ከልክ በላይ የተጋነነ ነው። ያው እዛም ላይ እዚሁ ላይ ያለ ነው። ጠዋት ለምሳሌ 12:30 ይጀምራል። በተወሰነ ደረጃ በስፖርትና በተወሳሰኑ አጫጭር ነገሮች ይቀጥላል ኤፍኤሙ። ከዛ 90 ደቂቃ ይጀምራል። ከዚያ ስፖርት ዞን ይቀጥላል። ማታ እንደገና መሀል ላይ ያው ሌሎች social issue ዎች አሉ outsource ያደረጋቸዋቸው። ማታም እንደዚሁ ይቀጥላል። 120 ይቀጥላል። 120 ሲያልቅ 90 ይቀጥላል። Basically ስፖርትና ሌሎች ላይ የሚያተኩር ነው። እንደ በፊቱ ለምሳሌ በፊት ታስታውሳላችሁ educational department አለ፣ የመዝናኛ department አለ፣ ዜና ክፍሌ ብቻ የተደራጀ ነበር። Educational department basically በፖለቲካ ጉዳዮች ላይ፣ በመልካም አስተዳደር ጉዳዮች ላይ፣ በ democratization ጉዳዮች ላይ አተኩሮ እንዲሰራ የሚደረግ ነበር እና really አሁንስ እንዴት ታዩታላችሁ የሚል እኔ አለኝ። Infotainment ኡ ነው መቀጠል አለበት ወይ? ደፈር ብሎ ወደ ፖለቲካ አውድ የመዋያ፣ ለምሳሌ ከእሁድ ውጭ ካልተሳሳትኩ እሁድ ጠዋት በፊት ብሩክ ያዘጋጀ ነበር። አሁን ማን እንደጀመረው አላውቅም። ውጭ ያን ያክል ጠንከር ያሉ political debate የሚደረግባቸው፣ የተለያዩ አመለካከቶች የሚሸራሸሩባቸው አለ ወይ? እሱ አካባቢ ጋር የተወሰነ ማየት ይጠይቃል ብዬ አስባለሁ። ሌላኛው ከ2006 እስከ 2010 የነበረው ሂደት ላይ በሀገራችን ሰፊ የሆነ የፖለቲካ እንቅስቃሴ የነበረበት ወቅት ነበር። ይህ ፖለቲካ ጉዳዮችን፣ የመልካም አስተዳደር ጉዳዮችን፣ የህዝብ ጥያቄዎችን ለማንሳት ደፍሮ የጀመረ ሬዲዮ በ87 እና በ88 በ89 ዓመተ ምህረት 2006 እስከ 10 በመላው ሀገሪቱ የህዝብ ትግል በተቀጣጠለበት ወቅት ላይ ግን ደፍሮ የገባበት አልነበረም። ያን ያክል አማራ መገናኛ ብዙኃን ለምሳሌ ጎልቶ የወጣ ያኔ ነው። ኦቢኤን ከዚያ በኋላም እንደዚሁ ጎልቶ የወጣ ያኔ ነው። አማራ መገናኛ ብዙኃን፣ ኦቢኤን more or less በነበረው የህዝብ ንቅናቄ ውስጥ የሚዲያ role ኣቸውን ይዘው ቅርጽ እያስያዙ መውጣት ሲጀምሩ ፋና አሁንም ትንሽ አይናፋርና ፈራ ተባ የሚል ነበር። መሆን የሚገባውን ያክል ደፍሮ በዛ የትግል ወቅት የህዝብን ጥያቄ በመደማመጥና በመነጋገር በመወያየት ልንፈታቸው የምንችለው አሉ ብሎ በመንግስትና በህዝብ መካከል bridge መሆን የቻለ አልነበረም። የኦሮምኛው በኦሮሚያ የነበረው ንቅናቄ የራሱ አካል አድርጎ የያዘበት ሁኔታ አልነበረም። በጥልቀት የመረመረበት አልነበረም። በአማራም በደቡብም በሁሉም በተለያዩ አደረጃጀቶች የነበሩትን ንቅናቄዎች ጎን መሄድ የነበረ አልነበረም። ሌላኛው በዚሁ ጎን ይልቁን ይሄ ከ2006 ከ2010 የነበረው አመራሩ ራሱ በከፍተኛ የፖለቲካ ሽኩቻ ውስጥ የነበረበት ወቅት ነበር። ወቅቱ ራሱ ከፍተኛ የሆነ you know what ከፍተኛ አመራሩም በኢህአዴግ ሚዲያ ከባዱ ነገር ምንድን ነው? የጨዋታ አምዱ ፖለቲካ ነው። አውዱ ፖለቲካ ነው። ፖለቲካ በጦዘበት ሰዓት እኔ ቀዘቅዛለሁ ማለት አትችልም። ወደድክም ጠላህም ስዋ ያስገባሃል። አውዱ የፖለቲካ በመሆኑ አለቆች ማጉረስም መንከስም የሚችሉ ናቸው። አመራሮች በጥንቃቄና በጥንካሬ መቆም ካልቻሉ ማጉረስም መንከስም ከሚችሉትና አለቆቹን ለማስደሰት ወይም ደግሞ ለመጋፈጥ መጨከንን ይጠይቀዋል። የመጨከን በፊት 87፣ 88፣ 89 ፋና ጋዜጠኞቹን defend በማድረግ ይታወቅ ነበር። ያ ነገር ቀጥሏል ወይ? የተወሰኑ አባላቱን የመስዋዕት የሆኑ ይመስለኛል። ያኔ victim የሆኑም ይመስለኛል። እዚህ ሚዲያ ብቻ አይደለም፣ ኢቢሲም ሌላውም ሊቀጥል ይችላል። አንዳንድ ጊዜ የስራ አስኪያጅ ለውጥ የመንግስት ለውጥ እስኪመስል ድረስ ስራቸውን ያጡ ጋዜጠኞች ሁሉ የነበሩበት ነው እና ይህ የፖለቲካ ሽኩቻ ጎድቶታል። የተወሰነ የዝቅታ ዘመኑ ነበር ብዬ አስባለሁ። አመራሩ more or less ፕሮግራሙን ከመምራት ይልቁን እየወጣ more of አስተዳደራዊ ሁኔታ፣ በፊት የሚታወቀው ፋና ሙሉ በሙሉ አመራሩ በፕሮግራሙን ከመምራት የሚቀድም ስራ የለኝም ብሎ እዛ ላይ የሚጠመር ነበርና እዛ አካባቢም የተወሰነ የነበር ይመስለኛል። ውይይት ላይ ቢዘረጋ የበለጠ ይጠቅማል ብዬ ስለማስብ ነው። በጋራ ታሪካችን፣ በጋራ እሴቶቻችን ላይ ውይይቶች፣ መግባባቶች፣ ብሔራዊ መግባባት ያስፈልገናል። የጋራ ነገሮቻችን በብዙ ነገር ሳስተዋል። በጋራ ባንዲራና የጋራ መዝሙር እንኳ በቅጡ አለን ማለት ማንችልበት ነው ያለ ነው። እነኚህ ሊወገዱ የሚችሉ ሰፊ የሆነ የውይይት አምድ መዘርጋት ሲችል ነው። እና ይሄ እስኪ ፋና ድሮ በነበረው ድፍረቱ ልክ ነው ወይ አሁን ነው ወይ? እኔ ተሳስቼ ሊሆን ይችላል እንትን የምለው፣ አሁንም ጠንከር ያሉ ፖለቲካዊ ጉዳዮችን አንስቶ፣ አሉ የሚላቸውን ችግሮች አንስቶ ለመተንተን፣ ለመጋፈጥ፣ challenge ለማድረግ ድፍረቱ አለው ወይ? በዛ ደረጃ ጋዜጠኞቹ protected ናቸው ወይ? ጋዜጠኞቹ ምክንያቱም አመራሩ ካልተከላከለላቸው በስተቀር፣ አመራሩ ያን ድፍረት ይዞ ለጋዜጠኞቹ ካላሳየ፣ ጋዜጠኙ በትክክል ዋስትና ካላገኘ ደፍሮ ሊገባበት አይችልም። ያን ድፍረት ሊይዝ የሚችለው መጀመሪያ አመራሩ ቁርጠኝነትና ድፍረት ሲኖር ነው እና እነኚህ ናቸው። Thank you፣ አቅራቢዎችን በጣም አመሰግናለሁ።
የፋና ብሮድካስቲንግ ኮርፖሬት የ25ኛ ዓመት ክብረ በዓል ላይ ለፓናል ውይይት የቀረበውን ጽሑፍ ተከትሎ የመድረኩ ተሳታፊዎች በርካታ ሀሳቦችን ያነሱ ሲሆን፣ ለተነሱት ሀሳቦችም ከፊሎቹ በመድረኩ ላይ ምላሽ ሲሰጥባቸው፣ ቀሪዎቹ ደግሞ ለድርጅቱ ቀጣይ ስራ እንደ መሻሻልና ግብአት ተደርገው እንደሚወሰዱ ተገልጸዋል።
እኔ ማንሳት የምፈልገው እንግዲህ ሬዲዮ ፋና 25 ዓመት ዝም ብሎ እንዳልመጣ እንገነዘባለን። ውጣ ውረዱ በጣም ከፍተኛ እንደሆነ ይታወቃል። ስኬቶቹ ብዙ፣ ቅድም የተነሱት ነገሮች አሉ እና ስኬት ላይ ብቻ ማተኮሩ ብዙ ለወደፊቱ ይጠቅማል ብዬ አላስብም። የግል አስተያየቴን ነው የምሰጠው። ሰሞኑንም 25ኛ ዓመታችሁን ማክበር ከጀመራችሁ በኋላ በሬዲዮም በቴሌቪዥንም የተለያዩ ነገሮች ስለ 25 ዓመት ጉዞና በዛ ውስጥ ያለፉ ጋዜጠኞች ሀሳብ ሲሰጡ ተመልክተናል። ብዙዎቹ የስኬት ታሪክ ነው የሚነገረው። አሁን ግን 25 ዓመት በኋላ ትንሽ ቆም ማለት አለበት። ሬዲዮ ፋና ምናልባት 7 ዓመት አልፎታል ብዬ አስባለሁ። አቅመ አዳም ከደረሰ በኋላ ከ18 ዓመቱ በኋላ በእግሩ መቆም ነበረበት ብዬ አስባለሁ። እስከ 18 ዓመት ድረስ ማንም ሕፃን ወይም ወጣት የቤተሰብ ክትትል ድጋፍ እንደሚያስፈልገው ሁሉ እንደዛ ለመቆም ጥረት እያደረገ ነው ብለን ልናስብ እንችላለን። አሁን ግን 25 ዓመት ደግሞ 7 ዓመት አልፎታል፣ መቆም አለበት። ይሄን የምለው ለምንድን ነው? ቅድም አቶ ንጉሱ በመግቢያ ንግግራቸው ላይ የጠቀሷት አንድ ነገር ነበረች። ያለፈው ስርዓት ውስጥ የነበረው ሁኔታ የጥላቻ ትርክት ሲተረክ የኖረበት ጊዜ ነበረ። እሱ ተቀይሮ ነገር ተጠቅሟል እና ሬዲዮ ፋና እንደ ቆም ብሎ በዚህ ትርክት ውስጥ የሬዲዮ ፋና ሚና ምን ነበር የሚለውን ቆሞ ማየት ያለበት ጊዜ አይደለም ወይ? ያ በወቅቱ የነበረው የ27 ዓመት መንግስት ለእያንዳንዳችን በየቤታችን እየመጣ ያንን ትርክት አልነገረንም። የተናገረው በሬዲዮ በሚዲያ አማካኝነት ነው። በዛ ሚዲያ ውስጥ ደግሞ ጉልህ ድርሻ ከነበራቸው ውስጥ አንዱ ሬዲዮ ፋና ነውና ቆም ብሎ ራሱን የሚያይበት፣ የዛ ድርሻ ተቋዳሽ ነበርኩኝና እንደው ህዝቡንም በዛ ውስጥ ላሳለፍኩት ነገር ብሎ ይቅርታ የሚጠይቅበት እድል አለ ወይ? አንድ እሱም ደግሞ ማድረግ ከቻለ ደግሞ ያለፈው 3 ዓመት ደግሞ ራሱ ጥያቄ የሚነሳበትም ደግሞ ስለሆነ አሰራሩ እሱም ላይ የሚለው ነገር የለም ወይ? መቀየር የለበትም ወይ? ትክክለኛ 25 ዓመት የመጣ ሚዲያ ነፃና independent የሆነ ገለልተኛ ሚዲያ ለመሆን ምን ዝግጅት አለው የሚል ጥያቄ አስተያየት አለኝ።
ፋና ልክ እንደ ሀገር ፍቅር ሁሉ፣ እንደ ብሔራዊ ቲያትር ሁሉ፣ እንደ ራስ ቲያትር ሁሉ ብዙ ሰዎችን የፈራበት ነው። በኪነ ጥበቡ፣ በጋዜጠኝነቱ፣ በደራሲዎች፣ በምን በተለያዩ ጉዳዮች ላይ በጣም ትላልቅ ሰዎች የተፈጠሩበት ነው። አሁን ቅርብ ጊዜ ብዙ ቴሌቪዥን ጣቢያዎች ሀገራችን ውስጥ ተከፍተዋል። ብዙ ሬዲዮችም ተጀምረዋል። እንግዲህ እነዚህ ሁላ የወጡት እንግዲህ ከፋናና ከኢትዮጵያ ሬዲዮ ከኢትዮጵያ ቴሌቪዥን ነው። ይበልጡን ደግሞ አሁን ብናጠና ወይም ብናይ ከፋና የወጡ ሰዎች ብዙ የቴሌቪዥን ጣቢያዎችን በማስተዳደር ይገኛሉ። ስለዚህ ይሄ ከፋና ስኬቶች ውስጥና ከማደንቀው ነገር ውስጥ ነው። አሁን ደግሞ በቴሌቪዥን ጣቢያችሁ እንደጀመራችሁት በተለይ መዝናኛው ላይ ፋና ቀለማትና ላምሮት ላይ በጣም የተሻለ original የምንለው ፕሮግራም ይቀርባል። ምን ማለት ነው? ብዙ መዝናኛዎች የምግብ ዝግጅት አላቸው ብቻቸውን። ከዛ ደግሞ መዝናኛ ጊዜ ላይ ምግብ ዝግጅት አለ። ብዙ መዝናኛዎች የሳይኮሎጂ ውይይት አለ። መዝናኛቸው ላይም ሳይኮሎጂ ይገባል። ከዛ ትንሽ በተለየ ሁኔታ በቂ ነው፣ አሪፍ ነው፣ እጅግ በጣም ይበቃችኋል ማለት ሳይሆን ግን በተለየ ሁኔታ ፋና ለውጥ ያለው original ነው። ፋና ላምሮት ደግሞ በተለየ ሁኔታ በጣም ቆንጆ ለልጆች እድል ይከፍታል ከነ እንከኑ ማለት ነው። አሁን መጨረሻው ላይ ከተፈጠረው ስህተት ከነ ስህተቱ ግን ምንም ስህተትም ቢፈጠር እንኳ በጣም ትላልቅ እድሎችን ለሰዎች ሰጥቷል ማለት ነው። ይሄ የሚያስመሰግነው ነገር ነው። በዛው ልክም ግን አንዳንድ ችግሮች አሉ። በይበልጥ ደግሞ ከፖለቲካ ጋር ያለው ይሄ መጣበቅ ፋና እኔ 87 89 አላቅም ምን እንደሚመስል፣ ግን ነፍስ ካወቅኩ በኋላ ሁል ጊዜ መንግስትን እግር ተከትሎ የሚሄድ ነው። ሁል ጊዜ ማለት ነው። እስከ 2010 እስከ ለውጡ ድረስ ኢህአዲግ ነበረ። ከዛ በኋላ ደግሞ ከኢህአዲግ ከህወሓት በተቃራኒ ሆኖ ቆመ። ከዛ ቀጥሎ ደግሞ አሁን ወደ ብልጽግና ያጋደለ ዘገባ፣ ሪፖርት፣ ዜና ነው ሁልጊዜ የሚያቀርበው። የህዝብ ድምጽ ከሆነ፣ በህይወት ፍጥነት የሚሄድ ከሆነ ህዝቦች ብዙ ጥያቄ አላቸው። ስለዚህ መሆን ያለበት ከህዝቡ ጎን፣ ሁልጊዜ ከህዝቡ ጎን መሆን አለበት። ካልሆነ ግን ምን ይሆናል? ፋና በህዝቡ ተመራጭ የመሆን እድሉን እያጠበበው እያጠበበው ነው የሚሄደው። የፈለገ professional ቢሆን እውነት ነው፣ የ professional ቤት ነው፣ እውነት ነው። በጣም ልምድ ያላቸው በሳል ሰዎች እና ደግሞ በእውቀትም በምንም የደረጁ ሰዎች ያሉበት ቤት ውስጥ ግን ከፖለቲካው ጋር መለጠፍ፣ ራሱን ችሎ መቆም አለመቻል በጣም በተደጋጋሚ፣ እጅግ በጣም በተደጋጋሚ የሚታይበት ስህተት ነው። ፋና editorial ፖሊሲው ምን ይመስላል፣ ላለፉት 25 ዓመት ምን ይመስላል ከተባለ መንግስትን ተከትሎ መከረባበት ነው።
አንደኛ ፋናን እኔ ከጥንት ጀምሮ ነው የማውቀውና ብዙ ፕሮግራሞችን ተከታትያለሁ። ከጀመረበት እስካሁን ድረስ ባለው ዘመን ውስጥ ያው አብሬ ቆይቻለሁ ማለት ነው እንደ እድሜም። እና መጀመሪያ ከጠንካራ ጎኑ ስነሳ ፋና በተደራሽነት ሳየው በበርካታ ቋንቋዎች የሚተላለፍ መሆኑ፣ ኢትዮጵያ ደግሞ የብዙ ቋንቋዎች ባለቤት እንደመሆኗ፣ የብዙ ቋንቋዎች ባለቤት ሆና አንድ ኢትዮጵያ እንደመሆኗ በየቋንቋዎቹ የሚሰጡ ፕሮግራሞች፣ ዝግጅቶች ወደ አንድ የማምጣትን፣ የመተዋወቅን፣ የመቀራረብን በህዝብ መካከል ስለሚያበለጽግ ይሄ ጥሩ ጎኑ ነው ብዬ ነው የምወስደው። በተለይ ደግሞ አሁን በአረብኛ ቋንቋ የጀመረው ፕሮግራም ለኢትዮጵያ ትልቅ ጠቃሚ ነው ብዬ ነው የምወስደው። ምክንያቱም ኢትዮጵያ ብዙ እውነታዎች አሉን፣ ብዙ ከፍታዎችም አሉን። ግን ለመላው ዓለም ተደራሽ ስለማናደርጋቸው በብዙ ነገሮች ተጎድተናል። ስለዚህ ይሄ አንድ ችግር ይፈጥራል ብዬ በተለይ በአረቡ ዓለም ሰፊም ቋንቋ ስለሆነ ሰፊ ተናጋሪ ስላለውም አረብኛ መልከ ጥሩ በጣም ጥሩ ነገር እየተሰራ ነው ብዬ ወስዳለሁ። በዝግጅቶችም ሲታይ መንግስትንና የመንግስት ባለስልጣናትን ለይቶ የማየት ነገር እኔ መጀመሪያ የታየው በፋና ነው ብዬ አምናለሁኝ። ምክንያቱም በፊት ባለስልጣናትን መንካት መንግስትን እንደ መንካት ነበር የሚቆጠረውና በተቋማት ላይ የሚደርሱ በደሎች ሁሉ ልክ መንግስት እንደ መንካት ከመንግስት ጋር እንደ መቃወም እየታየ የማይደፈሩበት ሁኔታውን በጅምር የደፈረው ፋና ነው። በጅምር ነው የደፈረው። ብዙ ሄዶበታል ለማለት በጣም የሚደፈር ግን አይደለም። ምክንያቱም ፋና ይሄን የደፈረውን ያክል ብዙ ቢሄድበት ብዙ ለውጥ የሚያመጡ ስራዎችን መስራት ይችላል ብዬ አምናለሁኝ። ግን እንደ ሌሎች የግል ታዋቂ ሚዲያዎች አሁንም የመንግስትን ድክመት በማጋለጥ ላይ የህዝብን ችግር በትክክል አዳምጦ በትክክል ከህዝብ ጋር የሚሞግት፣ ከመንግስት ጋር የሚሞግት ዝግጅቶችን አካሂዶ በህዝብና በመንግስት መካከል መልካም ግንኙነት መፍጠር ላይ ገና በጣም ብዙ ይቀረዋል ብዬ ነው የምወስደው። ምክንያቱም ጠንካራ ብዙ አቅም ያለው ሚዲያ ነው እና አሁን የሚመስለው ፋና በእኔም ሆነ በብዙም ሲነገር እንደምሰማው አሁን የግል ተቋም ነው የግል ሚዲያ ነው ተብሎ እንደሚነገረው ሳይሆን የመንግስት ሚዲያ እንደሆነ ነው። ከመንግስት ሚዲያም ደግሞ የአንድ ድርጅት የአንድ የመንግስት ድርጅት ሚዲያ እንደሆነ ነው የሚታመነው፣ የሚመስለውም እንደዛ ነው ብዙ ጊዜ ባቀራረቡ። እና ያን የጀመረውን ጠንካራ አካሄድ በመንግስትንና ባለስልጣንን እየለዩ የመሄድ ለሁሉም ጠቃሚ ስለሆነ መንግስትንም ይጠቅመዋል፣ ለህዝብም ይጠቅማል። አጠቃላይ ደግሞ ለሀገሪቱ ትልቅ ጠቀሜታ የሚያመጣ ስለሆነ እነዚህን ነገሮች አጠናክሮ መሄድ ይኖርበታል።
ፋናን እንኳን አደረሳችሁ ማለት እፈልጋለሁ። ካሉን የ13 የቴሌቪዥን ጣቢያ አባል ተቋማት መካከል ፋናም አንዱ አባላችን ስለሆነ እንግዲህ ደስታው የሁላችንም ነው ለማለት እፈልጋለሁ። አቅራቢዎቹ I think ትልቅ base ሰጥተውናል።
የሄዳችሁበትን ሂደትና እስካሁን የደረሳችሁበትን ደረጃና I think ብዙ ነገሮች ተነስተዋል። ምናልባት እኔ ማተኮር የምፈልገው ቀጣይ አቅጣጫዎች፣ ምክንያቱም አሁን እስካሁን የተመጣባቸውን ሂደቶች ያው በጥያቄም ከላይም ከመድረክም ሲቀርብ በነበረው መንገድ ብዙ ነገሮች ሲነሱ ነበርና ምናልባት አሁን ፋና እነዚህን rough የሆኑ መንገዶችን አልፎ ነው እዚህ ደረጃ የደረሰው ከነበረበት ከየት ወዴት በሚለው ርዕስ ባቀረባችሁት መንገድ ማለት ነው። ምናልባት አሁን ከዚህ በኋላስ በሚኖረው ነገር እንደ አንድ ፋና ወጊ commercial media ምናልባት ለሌሎቹ ሚዲያዎቻችን ትልቅ አስተምህሮት ሊሰጥ ይችላል እና በተለይ በተለይ independent የሆነ ሚዲያ መሆኑን ያንን የሚያሳይበትን strategy like ምን አይነት ነገር ነው ያለው የቀጣይ አቅጣጫዎቹ ላይ የሚለውን ነገር እሱን ምናልባት ብታሳዩን ጥሩ ነው ብዬ አምናለሁ። ምክንያቱም ጓደኞቼ ሲያነሱት እንደነበረው የነበረው interference especially ከ political elite ኡ ጋር ተያይዞ፣ ከ administration ኑ ጋር ተያይዞ ብዙ ነገሮች እንደነበሩበት ሲገለጽ ነበር እና ምናልባት አሁን ከዚህ በኋላስ independent ሆኖ ራሱን በራሱ መንገድ እየመራ ሊሄድ የሚችልበት ነገር ምን አለ የሚል ነገር አለኝ እና ምናልባት ያንን አስተያየት ብትሰጡበት ለማለት ነው። አመሰግናለሁ።
Infrastructure ላይ የቀረበው ነገር ላይ ጥሩ ነው። ጥሩ የ infrastructure እድገት እና ሌሎችም ተያያዥ ያሉ ነገሮች መሄዳቸው የሚያመላክቱ ከጥንት ጀምሮም ስለምናውቀው፣ ተማሪ ሆነንም ከገጠርም ስለምናውቀው ብዙ እድገት አምጥቷል፣ ብዙ ሄደዋል። ህዝባዊ ቅቡልነቱ ላይ ግን በደንብ መፈተሽ አለበት። አሁን በተለይ አሁን ከቅርብ ጊዜ ወዲህ ያለው በፋና ያለው እንትን በደንብ ማየት ያለበት ይመስለኛል። አንደኛ ከቀረበውም እንትን ስናይ ወደ ስልጠና አሁን sound መሆኑ ቀርቶ ወደ ስልጠና፣ import እቃዎችን የማድረግ፣ infrastructure ኦችን ለተቋማቶች መስራት እንደዚህ አድጎ መሄዱ ጥሩ ሆኖ ግን ያኛውን የ sound የህዝብ ድምፅ የመሆንን ስራዎች ሪፎርሙን ሰርቶ ሪፎርሙን ከመደገፍ አንጻር እንዴት ነው? ምን ጥንካሬ ነገር ነው እዛ ጋር የምታየው? ቅድም ከመድረክም ስነሱ የነበሩ ነገሮች ነበሩና በመሀል መጨረሻ ሁለቱ presenter ኦች ካቀረቡ በኋላ ሲቀርቡ የነበሩ critical የሆኑ ነገሮች አሉና እንዴት ነው ከዛ አንጻርስ የሚያየው? ፋና ድሮ ስናውቀው ወቅታዊ ጉዳዮችን ወስዶ በፖለቲካም ይሁን በኢኮኖሚያዊም ይሁን ወቅታዊ ጉዳዮችን ህዝባዊ ውይይት ሲያደርግ ነው። አሁን import export ከሆነ ወዲህ ይመስለኛል ያቺን ነገር ገለል የማድረግ፣ መድረኮችን ፈጥሮ ማወያየትና ነፃ ድምፅ እንትኖችና እንዲንሸራሸሩ ከማድረግ አንጻር በደንብ ራሱን መፈተሽ የለበትም ወይ የምለውን እንትን ነው ለማንሳት የፈለግኩት።
ፋና side እያደረገ ነው፣ ወደ አንድ ወገን የመንግስት ሚዲያ እስከ መምሰል ድረስ ደርሷል፣ ወደ አንድ ወገን side እያደረገ ነው ሲባል መገለጫዎችንና በዛው ልክ ሊሆኑ የሚገባቸውን ነገሮች ለማስቀመጥ እሞክራለሁኝ። በተለይ ከሚዛናዊነት አኳያና መረጃዎች ከቦታና ከቋንቋ አኳያ ተደራሽ እያደረጋችሁ እየመጣችሁ ነው። ይህ appreciate የሚደረግ ነው። ነገር ግን ተደራሽ በሆናችሁበት አቅም፣ ከቦታም ከቋንቋም አኳያ ተደራሽ በሆናችሁበት አቅም ተደራሽ የምታደርጓቸውን መረጃዎች ታማኒነት ባላቸው መልኩ ህዝብንና መንግስትን ሊያስታርቅ በሚችል መልኩ እየሄዱ ያሉ መሆኑ ትንሽ ጥርጣሬ ውስጥ የሚከት ነገር አለ። ላብነት እንደ መገለጫ መውሰድ ብችል መንግስት የሚያነሳቸው ወይም ደግሞ መንግስት በራሱ የሚገልጻቸው ለህዝቡ ተደራሽ የሚያደርጋቸው መረጃዎችና ህዝቡ ጋር ያሉት ደግሞ ህዝቡ በእውነታው ውስጥ አለ፣ ህዝቡ በሁነቶች ውስጥ አለ። እነዛ ሁነቶች ላይ ደግሞ የሁነቱ ተዋናይ ሲሆን ማህበረሰቡ የዛ ሁነት ተካፋይ ሲሆን እውነታው ያለ ማህበረሰቡ ላይ ህዝቡ ላይ ነው። ነገር ግን አንዳንዴ የመንግስትን የሚነሱ ጉዳዮችን ብቻ የዘገባ ሽፋን በመስጠት ህዝቡን የማደናገር ነገሮች ይታያሉ። በእርግጥ በእናንተ ሚዲያ ብቻ አይደለም፣ ይሄ የሀገራችን የሚዲያ ድርቅ ነው ወይም ደግሞ የመረጃ ተደራሽ ድርቅ ልንለው እንችላለን። ላብነት አሁን የታገቱ የአማራ 17 ተማሪዎች አሉ፣ የታገቱ የዩኒቨርሲቲ ተማሪዎች አሉ። እነሱ ላይ አሁን በመንግስት ደረጃ ሲገለጹ የነበሩ ነገሮች አሉ። እናንተም የዘገባ ሽፋን የሰጣችሁት አለ፣ ለማህበረሰቡ ተደራሽ ያደረጋችሁት፣ ማህበረሰቡ ጋር ደግሞ ሌላ እውነት አለ። እንደነዚህ አይነት biased የሚያደርጉ ነገሮችን ታማኒ የሆኑ መረጃዎችን አስታርቆ ህዝብና ማህበረሰቡንና መንግስትን አስታራቂ በሆነ መንገድ dig out አድርጎ መረጃዎችን ታማኒ በሆነ መልኩ አስታርቆ ከመሄድ አኳያ እንደ ሚዲያ የሚጠበቅ ይመስለኛል። ስለዚህ እንደነዚህ አይነት ነገሮች የእርምት እርምጃ ተሰጧቸው ወደፊት እንዴት ትሄዱባቸዋላችሁ የሚል ጥያቄ ነው ያለኝ። አመሰግናለሁ።
የመጣሁት ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። እንደመጣሁበትም እንደተወከልኩትም ድርጅት ማንሳት የምፈልገው አጠር ያለ ጥያቄ ነው። ፋና ብሮድካስት ይህንን ያህል ሁሉ አመታት ሲያሳልፍ ብዙ ቦታዎችን ደርሷል፣ በተለያዩ ቋንቋዎች ደርሷል። ነገር ግን አካል ጉዳተኛው ጋር አካል ጉዳተኝነትና አካል ጉዳተኛው ላይ ምን የሰራው ነገር አለ? በምን መንገድስ ተደራሽ አድርጎላቸዋል? ምክንያቱም ሚዲያ ትልቅ ስራ መስራት የሚችል ስለሆነ ማለት ነው። ካለው የሀገራችን ሕዝብ ብዛት 18 ሚሊዮን አካባቢ አካል ጉዳተኛው ነውና ለነዚህ ዜጎች በምን መንገድ ሰርታችኋል? አሁንስ ምን ልትሰሩ ያሰባችሁት ነገር አለ? አመሰግናለሁ።
አንድ ሁለት ሶስት ነጥቦች ላይ አስተያየት ለመስጠት ነው። በእኔ እምነት የፋና አመራር እና ሰራተኞች ሚዲያውን በውል ባለመገንዘብም መረጃ ባለማግኘትም የበለጠ እንዲሻሻል በመፈለግም የተነሱትን ሂሶች መልስ በመስጠት ለመስጠት ከመሞከር editorial ቦርዱም በአጠቃላይ አመራሩ ቁጭ ብሎ አይቶ የሚያርማቸውንና ለመሻሻል የሚሰራባቸውን ቢሰራባቸውና እንደ ግብአት ቢወስዳቸው ጥሩ ነው እላለሁ። ምክንያቱም ግልጽ ባለመሆንና ባለመረዳት እንኳን ሰው ያነሳቸው በደንብ ስላላስተዋወቅናቸውና ስላልገለጽናቸው ሊሆን ይችላል በሚል መወሰድ አለበት። ለምሳሌ የአፋን ኦሮሞ የቴሌቪዥን ፕሮግራም ያንን ፕሮግራም ካለማየት እና access ካለመሆን የሚመጣ ካልሆነ በስተቀር ትግርኛና አፋን ኦሮሞ ፕሮግራሞች በቴሌቪዥን ከተጀመሩ ቀደም ብለው ነው ከአረብኛው። ስለዚህ አሁን እኔ የተረዳሁት more ይሄንን አልሰራንበትም። በርከት ያሉ እንደዚህ አይነት የሚመስሉ ጥያቄዎች አሉ። የመጀመሪያው ላነሳ የፈለግኩት በ information ም ጨምሮ ማለት ነው ቀጣይ አቅጣጫው ላይ ነው። ቀጣይ አቅጣጫው ላይ የስራ አመራር ቦርድ አቅጣጫ አስቀምጦ እቅድ አቅዶ የሪፎርም ስራ ውስጥ ነው ያለው ፋና። ይሄ ሪፎርም ሰነዱም ተተችቶ ሁለት ሶስት ጊዜ ከሞላ ጎደል ያለፈው አመት ይህንን ሪፎርም በመስራት ውስጥ የቆየና አሁን በቅርቡ ጸድቆ ወደ ስራ የሚያስገባ እንቅስቃሴ ውስጥ ነው ያለውና ቀጣይ አቅጣጫው ምንድን ነው የፋና የሚለው በተደራሽነትም በቅቡልነትም በህዝቡ ግንናም በሚዲያ ነጻነትም በሁሉም መልኩ መሻገር ያለባት ችግሮች እንዳሉ ስንገመግም ቆይተናል። ስለዚህ በለውጥ በሚዲያ ለውጥ ወይም ደግሞ በሪፎርሙ የሚካተት ይሆናል ማለት ነው። ስለዚህ ከቀጣይ አቅጣጫ አኳያ አሁንም ይሄ መድረክ ያለፈውን 25 ዓመት ስንገመግም ለቀጣይ በሚኖረን ጊዜ እንደ ግብአት የሚወሰድ ይሆናል ለማለት ነው። ከቅቡልነትም አኳያ እንደዛ ነው። ፋና አሁንም ቢሆን እንደ ሚዲያውን እንደሚከታተልና እንደሚመለከት ሰው ሳይሆን ቀረብ ብሎ እንደሚያውቅ እኔም የሚሰማኝ ፋና ጥሩ ጥሩ ጎኖች አሉት። በግሌም የምወደው ሚዲያ ነው። አሁን ሳይሆን ቀድሞም በሬዲዮም በሁሉም። እንዲያም ሆኖ ግን ደግሞ በርካታ የሚሻሻሉ ከሀገራችን ፖለቲካና ኢኮኖሚያዊ ሁኔታ የሚመነጩ ችግሮች ሌሎቹ ሚዲያዎች የሚጋሩት ለሚዲያዎቻችን ሁሉ ችግር የሆነ ችግር ይጋፈጣል። ከዚህ ችግር ነፃ ነው ብንል ስህተት ነው ማለት ነው። በመነሻው አቶ ጌታቸው ያነሳቸው ድክመቶች እኔም እጋራቸዋለሁ። ከቤቱም የተነሱት ድክመቶች እምጋራቸው አሉ። ወፍ እንደ ሀገሯ ትጮኻለች ነውና ከኢትዮጵያ የፖለቲካ ምህዳር ጽድት ያለ ነው ብንል ስህተት ነው የሚሆነው፣ ውሸት ነው ማለት ነው። The way forward የሚሆነው ምንድን ነው? ከዚህ እንዴት ነው የምንወጣው? ግን ደግሞ አይኑን ገለጥ አድርጎ የሚሰራባቸው ደግሞ ያሉበትን አድንቀን ነው የምናልፈው ማለት ነው። ስለዚህ እንዲያውም ፋና በደንብ በዝርዝር ማየት አለበት ብዬ የምለው ቀደም ባለው ጊዜ የመጣበትን አቶ አሸናፊ በጥሩ ሁኔታ አቅርቧል። ፋና ከለውጥ በፊትና ከለውጥ በኋላ ስርዓት ሲለዋወጥ ስርዓት የሚከተል ሚዲያ እየሆነ ነው ማለት ምን ማለት ነው? እንዴት ነው የሚተረጎመው? ከለውጡ በኋላ ይሄ እንዴት ነው የሚታየው ብሎ ቁጭ ብሎ ለማየት እድል ይሰጣል። ከተመልካች ከአድማጭ ይሄ አስተያየት እስካለ ድረስ የሚወሰድ ነው ማለት ነው። የሜቴክም ቢሆን የሜቴክን ጉድ ለማውጣት እከሌ ጊዜ ጠብቋል፣ እከሌ ጊዜ አልጠበቀም ብሎ መከራከር አስፈላጊ አይመስለኝም። ለእኔ ጊዜው ሳይሆን የሚያስደነግጠኝ ዘረፋው ነው። ዘረፋ ደግሞ ጠዋትም ማታም ነገም ከነገ ወዲያም ሊወጣ ይችላል። እውነት ነው አይደለም ነው መሆን ያለበት፣ ግን ማሳያ ነው። ለምን ያኔ ከለውጥ በፊት አልወጣም? ለምን ከለውጥ በኋላ መጣ ወጣ ያ ችግር የሚለው ደግሞ ሚዲያው አረማመዱ እንዴት ነው የሚለውን የሚያመላክት ነው። አሁን ያ ስህተት ነው ብለን የምንገመግም ከሆነ ፋናን በፊት ለምን አላወጣህም ነው። አሁንስ ትቀጥላለህ ወይ ነው። አሁንም አጎንባሽ አፋሽ አጎንባሽ ሆነህ አወዳሽ ሆነህ ትቀጥላለህ ወይ ወይስ ነቃሽና ሞጋች ትሆናለህ ወይ ነው። ስለዚህ አፋሽ አጎንባሽ አወዳሽ ሚዲያ አይፈለግም ከተባለ በዚህ በዚህ ይሄ ይገለጽብሃል፣ በዚህ ደግሞ ነቃሽ ነህ ብሎ ሚዲያውን ማሳደግ ነው። እነዚህን ሚዲያዎች ካላሳደግናቸው ሌላ ሚዲያ ስለማናመጣ ማለት ነው። እነዚህ ሚዲያዎች ደግሞ የሚያድጉት በትግል ነው። ማንም የማይክደው በፊትም አሁንም እንደየአመራሩ ባህሪ የአመራር መዳፍ ሚዲያዎቻችንን ይጫናቸዋል። ስርዓቱ ለሚዲያ ምህዳር ለነጻነት የተከፈተ ቢሆንም ሚዲያዎቹን ብቻ ሳይሆን ውጫዊ ሁኔታቸውንም ውስጣዊ ሁኔታቸውንም መፈተሽ ጥሩ ነው። ውስጣዊ ችግር ይኖርባቸዋል፣ ውጫዊም ችግር አለ። በውጫዊና ውስጣዊ ፈተና ውስጥ ነው እነዚህ የሚያልፉት ሚዲያዎች የሚያልፉት ብሎ ማየት ጥሩ ነው። በነገራችን ላይ ከለውጡ በፊት አንደኛው በኢህአዴግ የተገመገመው ሚዲያዎቹን በእኛ ሳንባ የሚተነፍሰው አድርገናቸዋል ብሎ ራሱ ገምግሟል። ከዚህ ግምገማ በመነጨ ነው ያ ሁሉ ሚዲያ ወደ ሀገር ውስጥ የጎረፈው፣ ያ ሁሉ ከሚዲያ አኳያ ያ ሁሉ ለውጥ የመጣው። አሁን በምንገኝበት ሁኔታ ችግር አለ። ችግር የሚመነጨው ደግሞ ከውጭ ብቻ ሳይሆን ከራሳቸው ከሚዲያዎቹም ነው ማለት ነው። ስለዚህ አንድነትን የሚያፈርስ፣ ብሔርን ስም እየጠራ የሚያጨፋጭፍ ሚዲያ ሊቀጥል አይችልም። ብሔሮቹ ይበልጣሉ ከሚዲያው፣ ኢትዮጵያ ትበልጣለች ከሚዲያው ማለት ነው። ይሄን ሚዛን በመጠበቅና በመስራት ረገድ ኢህአዴግ በፊት ገምግሟል። ይሄን ማሻሻል አለብኝ ብሎ አሁን በለውጥ ስርዓት ውስጥ ይሄ ተዘርግቷል። ይሄ በሁሉም ረገድ ግን ከችግር ነፃ ነው ብሎ ደግሞ መገምገም ስህተት ነው የሚሆነው። ከባለቤትነት አኳያ PLC ነው፣ አክሲዮን ነው። ባለ አክሲዮኖቹ endowment ናቸው። Endowment ኦቹ እንደየክልላቸው ወደ ህዝብ የተላለፉ ናቸው፣ የህዝብ ሀብት ሆነዋል። እነዚህ ጥረት፣ ኤፈርት፣ ቱምሳና ወንዶ ናቸው። በ share ደረጃ እኩል ናቸው። እውነት ለመናገር ከ share አኳያ በባለቤትነት ድርሻ የሚጫንና የሚቀበል የለም። አጠቃላይ አፈጣጠራቸውም ዝንባሌያቸውም ግን ባለ shareholder ኦቹ አንድ ነው። ከጋራ ባህሪ የመነጨ ችግር፣ ከጋራ ፍላጎት የሚመነጭ ጥንካሬ ሊኖራቸው ካልቻለ በስተቀር ባለቤቶቹ እነዚህ ናቸው እና አጠቃላይ ግን የሚወሰዱ የተነሱት ነገሮች በእኔ እምነት እቺ ልክ ነች ያቺ ልክ አይደለችም ሳንል የእቅድ አካል ሆኖ የሪፎርሙ አካል ሆኖ ይህን ሚዲያ ሌላ 25 ዓመት ላይ፣ ሌላ 5 10 ዓመት ላይ ቆሞ ሲገመግም አሁን የሚታዩትን ችግሮች የቀረፈ ሚዲያ አድርጎ፣ ያደገ ሚዲያ አድርጎ ለማስኬድ ይሄኛው ምዕራፍ በጣም ጥሩ ምዕራፍ ተደርጎ ስለሚወሰድ አስተያየቶቹን በጽሞና ብንወስዳቸው በጣም ጥሩ ነው ብዬ አስባለሁ። አመሰግናለሁ።